ይመለከተኛል።
ይመለከተኛል።
ሰላም ሰላም፣ የተከበራችሁ ውድ አድማጮቻችን፣ የይመለከተኛል ኢትዮጵያ ከአዋሽ 90.7 የዕለተ ሮቡ የነሐሴ 4 ፕሮግራም አሁን ጀመረ። እስከ 6 ሰዓት ቆይታ እናደርጋለን። በቴክኒክ ቁጥጥሩና መምራቱ ላይ አለህኝ ቢተው አለ። በዝግጅቱን ደግሞ ጋዜጠኛ መሐመድ ሲራጅና እኔ ታምራት ካሳሁን ከእናንተ ጋር ቆይታ እናደርጋለን። የዛሬው ፕሮግራማችን ትላንትናና ከትላንት ወዲያ ከዶክተር ቢላል ጋር ያወራናቸውን ሀሳቦች ጠቅልለን እኛ እናስቀምጣቸዋለን ማለት። ዛሬ የምናወራው ትላንትና ከትላንት ወዲያ ባወራናቸው ሀሳቦች ላይ የእናንተንም ሀሳብ እንቀበላለን። ከእናንተ እኛም ከዚህ የምናወራቸው ሀሳቦች ይኖራሉ። እሱ ላይ ነው ዛሬ የምናተኩረው። ነገር ግን ከምንም በፊት ሁሌ እንደምንለው በእኛ ሊደረግ የማንፈልገውን በሌሎች ላይ አናድርግ፣ ለእኛ ሊደረግልን የምንፈልገውን ደግሞ ሌሎች ላይ እናድርግ እንላለን። ምክንያቱም ሰው ሆነን ተፈጥረን ሰው ሆነን ሳንኖር ግን እንደ ሰው መሞት ከባድ ነው የሚሆነው። ኢትዮጵያ ትሻገራለች። የኢትዮጵያ ፀሐይ ይወጣል። አንደኛ የኢትዮጵያ ለውጥ፣ የኢትዮጵያ ተስፋ በፈጣሪ ነው። እየሄደ ያለው በፈጣሪ እጅ ነው። ቅን በሆኑና ለኢትዮጵያ ሀሳቢ የሆኑ በጣም ልበ ቅኖች በሆኑ ልጆቿንም ጭምር ፈጣሪ ታግዞ፣ እንዲሁም ግን በዋናነት ሞተሩን መሪውን ይዞ የሚያራምደው ፈጣሪ ነው። እንሻገራለን። ነገር ግን ለመሻገር ግን ዝም ብለን እንሻገራለን ሳይሆን አብረን ተሻጋሪዎች ሰዎች እንድንሆን ዛሬ ሰው ሆነን መጀመር መቻል አለብን። ምክንያቱም ለሰው መኖር ምክንያት ካልሆንን ለሰው መሞት ወይም ለሰው መደናቀፍ ምክንያት አንሁን። ሰው በእኛ ደስተኛ እንዲሆን ምክንያት ካልሆንን ሰው በእኛ እንዲያዝን እንኳን ምክንያት እንዳንሆን እንጠንቀቅ እንላለን። ፀሐያችን ትወጣለች። በፈጣሪ ኃይልና እርዳታ ፀሐያችን ትወጣለች፣ እየወጣችም ነው። ፀሐያችንን ለማጨለም ግን የምትሰሩ እባካችሁ አይሳካላችሁምና በተለይ የጊዜው ሰው አትሆኑ፣ የአላህ ሰው ወይም የእግዜር ሰው ሁኑ። ምክንያቱም የጊዜው ሰው ስትሆኑ በኋላ ላይ ጊዜው ሲጥላችሁ፣ ትላንትናም ስንነጋገር ነበርና ጊዜው የጣላችሁ ቀን በትንሽ በትንሽ በጣት ነገር ትወድቃላችሁ፣ ትሰባበራላችሁ። ዛሬ ብዙ ነገር መስበር የቻላችሁ የሰዎችን ፀሐይ ለማጨለም የምትሰሩ እባካችሁ አይሳካላችሁ። ምክንያቱም ቅድም ብያችኋለሁ፣ ፈጣሪ ነው ኢትዮጵያን የያዛት፣ ሁላችንንም የያዘን። ከቅን ልብ ካላቸውና ተግተው የሚጸልዩና አባቶችና እናቶቻችን ጭምር ጋር ሆኖ ማለት ነው። ስለዚህ ይልቅ ለመልካም ነገር ነቃ በሉ፣ ከክፉ ነገር ተመልሳችሁ እንደውም በሃይማኖት ቋንቋ ንስሐ ገብታችሁ ከፈጣሪ ጋር ብትስማሙ ይሻላል እንላለን። ማሜ።
አለን አለን። የተከበራችሁ አድማጮች እንደምን አላችሁ? በያላችሁ በሰላማችሁ ይብዛ። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌላ ሰው እንዲውል አትፍቀዱ። ቀናችሁን ቁማር አታስበሉ። እናንተም የሰው ቀን አትቀሙ። እናንተ ላይ እንዲደረግ ማትፈልጉትን ነገር ማንም ላይ አታድርጉ። መቀበል የምትፈልጉትን ነገር ስጡ። ይህ ይመለከተኛል የፕሮግራም መርህ ነው። አንዳንድ ጊዜ ሰዎች መቀበል የማይፈልጉትን ነገር ለሰዎች ይሰጣሉና ቅድም አንተ እንዳነሳ ሁሌ በጣም ደስ የሚለኝ አንተ ጋር የማየው አቋም ባልደረባዬ ስለሆንክ ብቻ ሳይሆን በጣም ደስ የሚለኝ ሰዎች መንፈሳዊ እሴታቸው ላይ በደንብ እንዲሰሩ የፕሮግራም ከመጀመራችን በፊት ጥቂቷን ደቂቃ ማስታወስ፣ በተለይ የተዘናጉ ሰዎችን ማን አለብኝ የሚሉ ፈጣሪም እንደሌለባቸው የሚያስቡ አንድ ጥቅስ በጣም ደስ የሚለኝ ጥቅስ አለ። ሁሉም ሰው ቢያደርገው ደስ የሚለኝ፣ የትም ብትሆን ፈጣሪ ያይሃል ወይንም አላህ ያይሃል ይላል። የትም ብትሆን በጥቁር ድንጋይ ላይ ጥቁር ጉንዳንን የሚመለከት ፈጣሪ እንዳለ ማሰብ ከቻልክ ምንም አይነት ነገር ስትሰራ ከሰዎች ተሰውረህ ልትሰራ ትችላለህ። ከፈጣሪ ግን ተሰውረህ ልትሰራ አትችልም። የትም ብትሆን የሚያይህ ፈጣሪ እንዳለ ማሰብ ትልቅ ነገር ነው። ለሕሊናችን ስንኖር የሚያይ ፈጣሪ እንዳለ ማመን ያስፈልጋል። በፈጣሪ እንኳን ባታምን የምታምነው ነገር ግን ያይሃል ማለት ነው እና እንደዛ አድርገን ልንወስደው ይገባል እና ሁላችንም ወደ ቀልባችን እንመለስ። ትላንትና ከትላንት በስቲያ በጣም ብዙ ሀሳቦችን እያነሳን ነበር። በተለይ ከስሜቶቻችን ጋር፣ ስሜታችንን ከመግራት ጋር፣ ስሜቶቻችንን ከመቆጣጠር ጋር፣ ስሜታችንን ከማወቅ ጋር በተያያዘ ዶክተር ቢላል ሽኩር ሰፊ የሆነ lecture ነበር ሲሰጠን የነበረው። ከዛ ወደ ራሳችን እንድንመለከት፣ ለሰዎች ቀና ቀና ነገር እንድናስብ፣ ሀገራችን ከኛ የምትጠብቀውን ነገር እንድናይ፣ ይሄ ቢሮክራሲው ላይ የተሰነቀሩ የሌቦች የብልሹ አሰራሮችን የማስወገድ ስራን በተመለከተ ሁሉም ሰው የራሱን ጠጠር መጣል እንዳለበት፣ በተለይ ደግሞ ተምረናል አውቀናል የሚሉ ሰዎች ለሀገራቸው በጎ አስተዋጽኦ ማበርከት እንዳለባቸው እየተመለከትን ነበረ።
ዛሬም ልክ እንደዚሁ እንግዲህ ጥቆማዎች አሉን ብለናል። የአዋሽ 90.7 ኤፍኤም ይመለከተኛል ኢትዮጵያ የፕሮግራም ክፍል ሁልጊዜ እንደምንለው ማንኛውንም ሀሳብ ሀገር እስካልጎዳ ጊዜ ድረስ፣ ማንነትን እስካልጎዳ ጊዜ ድረስ፣ የሰዎችን ቡድን አመለካከት፣ እምነት እስካልነካ ጊዜ ድረስ አዋሽ 90.7 ኤፍኤም የህዝብ ጣቢያ ነው። የህዝብ የሆኑ ነገሮችን ያገለግላል። ብልሹ አሰራሮችን ለማስወገድ ይሰራል። ትውልድ ለማቅናት፣ ሀገር ለማቅናት የሚሰራ የሬዲዮ ጣቢያ ነው። በዚህ ጣቢያ ላይ ሀሳብ አስተያየት ያላችሁ በሙሉ ደውላችሁ ሀሳባችሁን ልትሰጡን ትችላላችሁ። ዛሬ እንግዲህ ባልደረባዬ ዘመድኩን እሱም ቅሬታ አለኝ ብሎኛል። ቅሬታውን በኋላ ላይ እንሰማለን፣ ምን ቅር እንዳስባለው። መቼም እዚህ ሀገር ሁሉ ነገር አልጋ ባልጋ ይሆናል ብሎ መጠበቅ አይቻልም። ብዙዎቻችን ጋር ቅሬታዎች አሉ። የባሱትን ግን ለሚዲያ መብቃት አለባቸው፣ ትውልድ ያስተምራሉ ብለን የምናስባቸውን፣ የእኛን ልቦና የሚመጥኑ፣ ቀናችንን የማያበላሹ። አንዳንድ information ቀንህን ያበላሽብሃል እኮ። የሆነ ቦታ ላይ ሰው ሞተ ስትባል ታዝናለህ አይደል? እኔ በጣም ባይነገር ከሚሉ ሰዎች መካከል ነኝ እኔ። ምክንያቱም ቀኔን ይይዝብኛል። በጣም ብዙ ጊዜ ታምሜ አውቃለሁ በእንደዚህ አይነት news ኦችና መልካም የሆኑ news ኦችን፣ ከዛ ሲቀጥል ደግሞ ችግሮች ሆነው ግን መለወጥ አለባቸው ብለን የምናስባቸው የቢሮክራሲ ማነቆ፣ በግለሰቦች አመለካከት የተበላሹ በጣም ብዙ ነገሮች አሉ። By the way በኃላፊነት ቦታ ላይ የተቀመጡ ግለሰቦች የብዙ ማህበረሰብ ህይወትን ያበላሻሉ። ከዛ አንጻር ጉዳዮችን እየቃኘን እኛም እዚሁ ስቱዲዮአችን ድረስ እየጋበዝን ሰዎች እናናግራለን። በጣም በርካታ ሰዎች ቅሬታቸውን ይዘው ይመጣሉ። ቅሬታችሁ ቶሎ ማይስተናገደው አንዳንድ ሰው ይመጣና ቅሬታው ቶሎ አንተ ምትፈታለት ይመስለዋል። እኛ መፍታት አይደለም፣ ድልድይ ነው መሆን የምንችለው። የፖሊስ ስራ፣ የምርመራ ስራ አንሰራም እኛ። ፖሊስ የራሱ ስራ አለው። ህግ ደግሞ በፍርድ ቤት የተያዙ case ኦች አሉ። አንዳንዶቹ በፍርድ ቤት የተያዘ case ይዘውልን ይመጣሉ እና እኛ ውሳኔ ያገኙ፣ ከዛ ደግሞ በቢሮክራሲ ደረጃ በጣም ማነቆ የሆነባቸው አሁን በጣም ብዙ በተለይ የቀበሌ ቤት ጊዜው ነው። በቃ አሁን ይገርምሃል፣ ደሃ ድስትና ማንቆርቆሪያውን እያወጡ በሌሊት የተደራጀ think tank ቡድን አለ። በሌሊት መጥተው ያስወጡሃል። ከዛ ቤትህን እነሱ ተደራድረው ሲሸጡ ትመለከታለህ። እና እኔ ማህበረሰቡ አሁን መንቃት አለበት ብዬ የማስበው የአንተ ቤት ሲንኳኳ ይሰማል እኔ ቤት በል። እዛ ቦታ ላይ የሚባረረው ሰው ከአንተ ቤት ጎን አይደል እንዲ ያለው? ለምን ድምፅ አትሆነው? ሚዲያ ጋር ምን አስመጣ? ሌላ ቦታ ምን አስኬደ? አቅም አለው እኮ ማህበረሰቡ። በአንድ አካባቢ የሚኖር ማህበረሰብ የቀበሌው ባለስልጣን የፈለገ የስልጣን hierarchy ቢኖረው ከህዝብ ግን አይበልጥም። ከህዝብ አይበልጥም። ህዝብ ለምንድን ነው ከወንድሙ ጎን የማይቆመው? መሳሪያ ይዘው የሚመጡ ሰዎች አሉ። አዎ፣ በአግባብ ግን እኔ እንግዲህ አንዳንድ አካባቢ ላይ ህግ የተማሩ ሰዎች ልታገኝ ትችላለህ። አያገባኝም፣ አይመለከተኝም እንዴት ይባላል? ወንድምህን ልጆችህን ሜዳ ላይ እየጣለብህ አንድ ጊዜ የሰጠው ሹም ህብረተሰቡ መተባበር አለበት። እኔ ሁሌ የምለው ነገር አለ። ህብረተሰቡ ነው መተባበር ያለበት። ሌቦችን የሚያጠፋው ህብረተሰቡ ነው። ጉያ ውስጥ የተደበቁት ምናልባት share ከሌላቸው፣ አክሲዮኑ ላይ ካልተደራጁ በስተቀረ ያን ሁሉ ህብረተሰብ ደግሞ ለሌብነት ልታደራጀው አትችልም። ስለዚህ ህብረተሰቡ ራሱ ብልሹ አሰራሮችን ሲመለከት፣ ሌቦችን ሲመለከት መሳሪያ የታጠቀ አይደለም፣ ምንም ኃይል ቢሆን ማሸነፍ ይቻላል። ጥቆማ መስጠት በተደጋጋሚ ለአጭር ኮዶች አሉ፣ አጫጭር ስልኮች አሉ። በነዛ አጫጭር ስልኮች ላይ እዚህ ቦታ እንዲህ እየተፈጸመ ነው ብሎ መንገር ያስፈልጋል። አንዳንዶቹ ስልኮች ያው አይሰሩም፣ ዝም ብለው አሉ ለመባል። አሁን ውሃና ፍሳሽ፣ ማብራት ኃይል ምናምን ያው ፖሊስ ነው አሁን active ሆኖ እየሰራ የምናየው።
ግን ከሱ ባለፈ እኛ እኮ አቅም አለን አደለ? ሰው ለመቅበር እድር ምናምን፣ ሰው ለማስተዛዘን እድር እንመሰርታለን። ጥሩ ነው፣ መልካም ነው። ያው ዘንድሮ ያው የቀብር ቦታም ትንሽ እድሮችም እንትን እየገቡ ነው፣ ኢንሹራንስ የቀብር ቦታ ስለተወደደ እና ግን አቅም አለን። ይሄ ማህበረሰባዊ ካፒታላችን ዋጋ ይሄ ምንድን ነው?
Social capital የሚባለው።
Social capital የሚባለው ነገር ትልቅ ነው። ሄደን እኮ አንዱን መስተዳደር ለምንድን ነው የምታፈርስበት? ለምንድን ነው የሚወጣው? ይሄ ሰው የት ነው የሚገባው? ማለት በሰለጠነ ምክንያታዊ በሆነ መንገድ ካልጠየቅከው እንደፈለገ የሚሆነው ምክንያቱም ስለተመቸው ነው፣ ማህበረሰቡ ስለተመቸው ነው እንጂ ማህበረሰቡ no በቃ ከዚህ በኋላ በቃ ሁሉም በህግና በአግባብ ነው መሰራት ያለበት ብለን ግን ከማን ነው የምንጀምረው? ከራሳችን።
አየህ፣ እኔ ጋር ሲመጣ በቃ፣ ሌላው ጋር ሲመጣ ደግሞ እኔ ምን አገባኝ፣ አይ እኮ እንዲህ እንዲህ ስላደረጉ ነው አይደለም። መጠየቅ የት ነው የሚያርፉት? ከዚህ ወጡስ የት ነው የሚሆኑት? ሌሊት መጥቶ እሺ ህገወጥ ግንባታ ነው ተብሎ አንድ ዜና ሰምቼ ነበር ወደ ሽሮ ሜዳ አካባቢ እና ሌሊት መጥተው 11 ሰዓት ተኩል መጥተው 11 ሰዓት ምናምን መጥተው ህገወጥ የተቀጠለውን ነገር ያፈርሳሉ።
እኔ በጣም የሚገርመኝ ሲሰራ የት ነበሩ ነው። ገብቷል። ሲቀጠቀጥ ይኸውልህ ምን ያደርጋሉ መሰለህ፣ አሁን ደንብ የሚባል አለ።
ግን ርዕሳችን እንዳይሆን ግን።
አይ አይደለም፣ ያው አሁን የምናወራው ርዕሰ ጉዳይ በዛው area ስለሆነ ደንብ የሚባሉ አሉ። ደንቦቹ በየመንገዱ እንግዲህ ሁለት ሶስት ወንድና ሴት ያደርጉና ምናምን እንደዚህ ይገባሉ፣ በየመንደሩ ማለት ነው። ቆመጥ ይይዛሉ፣ ተመሳሳይ ልብስ አላቸው እና እንግዲህ አካባቢው ላይ ህገወጥ ነገር ሲሰራ መጠቆም ማስቆም ምናምን ነው የእነሱ ሚና እና መጀመሪያ ይቀበለዋል ማለት ነው። ከዛ ጥቆማ ይሰጠዋል። ስልክ ይቀባበሉና ጥቆማ ይሰጠዋል። ከዛ ስራ ይለዋል። ማንም ሳይሰማ ስራ ይለዋል። ይኸውልህ አሁን ማህበረሰቡ ጋር ያለ ችግር ምን አለ መሰለህ፣ ማህበረሰቡ መብቱን exercise ማድረግ ስላልጀመረ ቀበሌ ሄደህ ለምሳሌ የራስ ቤት አለ አይደል? የግንባታ ፍቃድ እኮ አጥር ሊሆን ይችላል የምታድሰው።
ልክ ነው።
የግንባታ ፍቃድ ሄደ ለመውሰድ ቢሮክራሲው በጣም high ስለሆነ ሰው ምን ይመርጣል? ህገወጥ የሆነውን ነገር ይመርጣል። ለማን እነዚህ ደንቦች እንዳያስቆሙት የሆነ ነገር ይሰጣቸዋል። ብዙ ቦታ ላይ መንገድ ተዘግቶ በአሸዋና በድንጋይ መንገድ ተዘግቶ እኮ የምትመለከተው ይሄ እኮ ነው የእነሱ ስራ። ለህዝብ ጥቅም የሚውሉ መንገዶች ግለሰቦች አሸዋና ድንጋይ ክልክል ነው እኔ እስከማውቀው ጊዜ ድረስ።
ኧረ እዚህ ፊት ለፊት አለ ሸበሌ ጋር አይተዋል። ፍትህ ሚኒስቴር የነበረው ፍትሐ ብሔር ፍርድ ቤት የነበረ የለም አንዱ መንገድ እኮ ተዘግቷል። ፊት ለፊት እንግዲህ አደባባዩ አንዱ መንገድ ፍትህ የነበረበት ሸበሌ ፊት ለፊት አንዱ መንገድ ተዘግቶ እዛ ቦታ ላይ አስበው green area መሆን ሲገባው እዛ ቦታ ላይ ትልቅ ፎቅ ነው ምናምን ለመሰራት አስብ።
ፍትህ ያለበት
ያ ጥብብ ያለ ቦታ ላይ ፎቅ መገናኛ ጋይድ እግረኛው መንገድ ጥግ ላይ መጥተው የሀገር የግንባታ material ምናምን እንትን አለ።
አዎ ግን ምንድን ነው መሰለ mainly አሁን እኛ እንደው ቢታይ ብለን የምንለው ህብረተሰቡ ትንሽ ነቃ ማለት ያለበት ይመስለኛል። አካባቢ ላይ ያሉ ነገሮች ሲፈጸሙ ባካችሁ ይሄ ችግር እናንተ ጋር እስኪያንኳኳ ድረስ አይደለም። አሁን አንድ እኔ ማስታውሳቸው ወደዚህ ወደ ምንድን ነው አጠና ተራ አካባቢ ለ15 ቀን አንድ ወር ዝናብ እየዘነበባቸው ከልጆቻቸው እኛ ጋር ጭምር የመጡ፣ ወደ ኳስ ሜዳ አካባቢ፣ ወደዚህ ወደ መገናኛ ወደ 22 አካባቢ፣ ወደ ከጀሞ ትንሽ ከፍ ብለህ ደግሞ ያለ አካባቢ በጣም ብዙዎቹ በዚህ በቀበሌ ቤት ይኖሩ። ቀበሌ ቤት እንግዲህ አማራጭ ስለሌለ የምትገባበት ቤት ነው። አንዳንዶቹ የሚያፈሱ አንድ ሰው እኔ አስታውሳለሁ፣ በቀደም ያገኘሁት ሰውዬ already እዛ ቤት ውስጥ በመተኛቱ ምክንያት ዝናብ ሌሊት መጣ። ዝናብ ደረመሳትና የቤቱ ጥቀርሻ ጆሮ ውስጥ ገባ። ቤት ከላይ ያለው እንትን ደርምሶ ወርዶ ማለት ነው እና የጆሮ ታማሚ ሆነ ማለት ነው።
እሱን ትላለህ። ወደ መሳለሚያና አማኑኤል አካባቢ
አዎ፣ እንዳለ የወደሙ አሉ።
እየነገሯቸው እየነገሯቸው እንደውም አንድ ሚዲያ ዘግቦታል በስነ ስርዓት።
ስድስት አባወራ ኢቢኤስ ዘግቦታል። ድጋፍም እያደረገ ነው።
እየነገሯቸው ልጁ ሊጎርፍ ሊወስደን ነው እየተባሉ ከወሰዱ በኋላ እንግዲህ
ዋዋ ይላል። እንደዛ ነዋ። አሁን ይኸውልህ አንተ ከሞትክ በኋላ በጣም ብዙ አልቃሽ ታገኛለህ። ቀባሪም አታጣም። እንዳትገማ ስትል ይቀብርሃል። በቃ እንዳ ለራሱ ሲል ነው። እኔ ሁል ጊዜ ችግሮች ከመግማታቸው በፊት ነው መዳን ያለባቸው፣ ከመሽተታቸው በፊት መዳን አለባቸው። ለምንድን ነው እዚህ ደረጃ እስኪደረስ ድረስ የሚጠበቀው? ለምንድን ነው እኔ እናንተ እስክንገፋፋ ጠላት እስክንሆን ድረስ የምንጠባበቀው? ማዳን መፈወስ እየቻልክ አቅሙ እያለ እንዴት ክፉ ትሆናለህ አንተ? አቅሙ ባይኖር ችግር የለው። ሰው አቅም እያለው እንዴት ክፉ ይሆናል? Anyways ግን ግድ የለም ብንተባበር ይሻለናል።
ለዚህም ብለን ነው ከመንፈሳዊ እሴታችንን እንጀምር፣ አይምሯችንን እናልማ፣ ሰው እንሁን የምንለው። ሰው ስንሆን የሰዎችን ፀሐይ አናጨልም። ሰው ስንሆን ይልቅ ለሰዎች መኖር ምክንያት እንሆናለን፣ ፀሐይ እንሆናለን። እና እንግዲህ ወደሚቀጥለው ነገር እንሄዳለን።
አዲስ አበባ ቤቶች ኮርፖሬሽን ደውዬ ነበረ ወደ ስቱዲዮ ከመግባቴ በፊት። ፌዴራል አላልኩም፣ አዲስ አበባ ነው ያልኩት። አዲስ አበባ እሺ፣ አዲስ አበባ ጠጣ፣ በደንብ ጠጣ።
ውሃን የጠጣሁት።
የዚህ ባለሶስት መኝታ የዛሬ ርዕሴ ነው። ባለሶስት መኝታ የ2005 የ20/80 ተመዝጋቢዎች ቅሬታ ይዘው መጥተዋል እኛ ጋር። ምንድን ነው ቅሬታቸው? የ2005 የ20/80 ባለሶስት መኝታ ተመዝጋቢዎች ባካችሁ የሚዲያ ሽፋን ስጡን እና አቤቱታችንን ለሕዝብ እና ለመንግስት እንድታደርሱልን እንፈልጋለን። የእናንተ ሚና የድልድይነት ሚና ነው አሉ ቅሬታቸውን ሲያቀርቡ። የ2005 ባለሶስት መኝታ ተመዝጋቢዎች ከመንግስት ጋር በተደረገው የውል ስምምነት መሰረት መንግስት ቃል የገባውን አምነን መኖሪያ ቤት ይኖረናል በሚል ተስፋ ከእጅ ወደ አፍ ከሆነ ኑሮ ጋር እየታገልን ያለመታከት ስንቆጥብ ቆይተናል። እስካሁን ድረስ በቤቶች ልማት ኮርፖሬሽንም ሆነ በአዲስ አበባ ከተማ አስተዳደር ኃላፊዎች በርካታ ተስፋ ሰጪ መግለጫዎች ጉልበት በማድረግ በተዋዋልነው ውል መሰረት ቁጠባችንን በንቃትና በብቃት ለ9 ተከታታይ ዓመታት እየቆጠብን እንገኛለን። በ2005 ምዝገባ የቁጠባ ውል በወሰድንበት ወቅት በውላችን መሰረት ለ7 ተከታታይ ዓመታት ወይም የቤቱን 20% የቆጠበ በቀጥታ ዕጣ ውስጥ እንደሚካተት ይገልጻል። ነገር ግን ለ9 ተከታታይ ዓመታት ስንቆጥብ ቆይተናል። በተጨማሪም የአዲስ አበባ ቤቶች አገልግሎት ኃላፊዎችና የከተማ አስተዳደሩ ባለስልጣናት በተለያየ ጊዜ በሰጧቸው መግለጫዎችና ማብራሪያዎች በባለሶስት መኝታ ቤቶች ፕሮግራም የተሰራው ቤትና በአግባቡ የቆጠቡ ሲነጻጸሩ የቤቱ ቁጥር ከቆጣቢው ቁጥር የሚበልጥ በመሆኑ በድምሩ በምስልና በሕይወት ሚዲያ የሰጧቸው መግለጫዎችና ማብራሪያዎች ተጠቃሾች ናቸው። ለዚህ አስረጅ የሚሆነው በ13ኛው ዙር የ5400 ከ5400 በላይ ባለሶስት መኝታ የ2005 የ20/80 ተመዝጋቢዎች በዕጣ ቤት ተረክበው ኑሯቸውን እየመሩ ይገኛሉ። መንግስት የጋራ መኖሪያ ቤት ፕሮጀክት ሲጀምር ዓላማው በዝቅተኛ የኑሮ ደረጃ ላይ የሚገኘውን የህብረተሰብ ክፍል የቤት ባለቤት ለማድረግ ፕሮግራም ቀርጾ አስፈላጊውን ድጎማ አድርጎት በዝቅተኛ የኑሮ ደረጃ ላይ ለምንገኝ ግለሰቦች ውል ገብተንና ቆጥበን የተሰራ የቆጣቢዎች ንብረት ቢሆንም ግልጽነት በጎደለው መልኩ ከመመሪያ ውጪ ላልተመዘገቡና ላልቆጠቡ ለተለያዩ አካላት መስጠቱ ከተነሳበት ዓላማ አንጻር የሚጣረስ አሰራር ነው እንላለን። በ14ኛው ዙር የዕጣ አወጣጥ የከተማ አስተዳደሩ ቤቶች በቴክኖሎጂም ሆነ በማንዋል ዕጣ የማውጣት ሂደቶች በሚፈጥሩ ችግሮች ሊወጣለት ከሚባለው ባለዕድለኛ ውጪ ለሌላ ለማይመለከተው አካል እንዳይተላለፉ የሄደበትን ርቀት እናደንቃለን። ነገር ግን ይህ ቁርጠኝነትና ባለሶስት መኝታ የ2000 ዓመተ ምህረት የ20/80 ተመዝጋቢዎች ታሳቢ ባደረገ መልኩ እንዲገለጽ እንፈልጋለን። ቀሪውን ከነሱ እንሰማለን። ይሄ ጉዳይ ይመለከተናል ያሉ አካላቶች በሙሉ እዚህ ስቱዲዮአችን መጥተዋል። ደጅ እየጠኑ ነበረ፣ ለበርካታ ጊዜ ደጅ እየጠኑ ነበርና ግድ የለም፣ ለበጎ ነገር ሁሌ ደጅ ይጠናል። ዝም ብሎ ድል ማጣጣም የለም። ብዙ ትለፋለህ፣ ከዛ በኋላ የመጣውን ድል ታጣጥማለህ። የዚህ የ20/80 የቤቶች ጉዳይ እንግዲህ እኔ ከመምጣቴ፣ ስቱዲዮ ከመግባቴ በፊት ጉዳዩ ይመለከታል ብዬ የጸሐፊዋን ስልክ ከነሱ ከራሳቸው ወስጄ ደውዬላት ነበርና አንተ እንዲህ መንቀባረር ደስ ይላል እኮ፣ በጣም ነው የምትንቀባረረው። ይሄ ጉዳይ እሳቸውን አይመለከትም አለችኝ። ስልክ አነሳችን። እሺ ማንን ነው የሚመለከተው? ዋና ዳይሬክተሩን ነው የሚመለከተው አለች። እሺ እባክሽ የዳይሬክተሩን ስልክ ተባበሪኝ። አይ እሳቸውን ያላቃቸውም አለች። የማታውቀው አለቃ ጸሐፊ ናት እሷ። Anyways ግን እኛ በዋናነት እንደዚህ ያሉ ቦታውን የማይመጥኑ ሰዎች፣ the wrong person at the right place ይባላል አይደለ? ትክክለኛ ያልሆኑ ሰዎች ቦታ፣ ይሄ አሁን የህዝብ ችግር ነው፣ የግለሰብ ችግር አለ። እኛ ግለሰቦችም ችግር ይዘው ይመጡ እንቀበላለን። ግን የህዝብ ችግር ይሄ ጉዳይ በተደጋጋሚ እኛ ጋር መጥቷል፣ በተናጠልም ጭምር መጥቷል። አሁን ይሄንን ጉዳይ ይመለከታቸዋል ብለን የምናስባቸው አካላቶች ራሳቸው ተደራጅተው ጉዳዩን እስከ መጨረሻው ድረስ እልባት እንዲሰጥልን እንፈልጋለን ብለው ሳይታክቱ እንቅስቃሴ እያደረጉ ነው። ለአጠቃላይ ሚዲያዎች ማለት ነው። So በዚህ ሂደት ውስጥ ይሄ ጉዳይ የሚመለከታችሁ ባለስልጣኖች፣ ይሄ ጉዳይ የሚመለከታችሁ በራችሁ የተንኳኳ ሴክተር መስሪያ ቤቶች ጉዳዩን በአስቸኳይ እልባት እንድትሰጡት በዚሁ አጋጣሚ ይመለከተኛል ኢትዮጵያ ይጠይቃል። አፍታ መሸጋገሪያ እንወስድና ተመልሰን ከእንግዶቼ ጋር እንመጣለን። በያላችሁበት ከይመለከተኛል ኢትዮጵያ ጋር አብራችሁን ቆዩ። ከዚህ ጋር በተያያዘ እናንተም ቅሬታ ካላችሁ በ0115543316 መጨረሻውን 19 አድርጋችሁ ልትደውሉ ትችላላችሁ። 6804 ላይ text ማድረግ ይቻላል። ታምራት መሐመድና ለሂም ቢተው እናንተን እያስተናገድን እስከ 6 ሰዓት ድረስ እንቆያለን። መሸጋገሪያ እንስማ። ተመልሰናል። የተከበራችሁ አድማጮች ከይመለከተኛል ኢትዮጵያ ጋር ናችሁ። እንግዲህ በዚህ በ2080 በ2005 ባለሶስት መኝታ ተመዝጋቢዎች አቤቱታና ቅሬታ ለአዲስ አበባ ቤቶች ልማት ኮርፖሬሽን በደብዳቤ በቀጥታ በአካልም ቀርበው እንዳስረዱ የላኩልን መረጃ ያትታል። በግልባጭም የከተማ አስተዳደሩን ከንቲባ፣ ምክትል ከንቲባና የጠቅላይ ሚኒስትር ጽሕፈት ቤት ጭምር ለሚመለከታቸው 15 የመንግስት ተቋማት እንዳቀረቡ ነግረውኛል። ከአንደበታቸው ደግሞ እዚህ ስቱዲዮ መጥተዋል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ማናችሁ እናንተ? ለምን መጣችሁ?
እኛ የ2080 2005 የባለሶስት መኝታ የጋራ መኖሪያ ቤት ወይም በተለምዶ ኮንዶሚኒየም የሚባለው ቅሬታ አቅራቢዎች ነን። በዚህ ዙሪያ ብዙ በርካታ የማህበረሰብ ክፍል አለ ቅሬታ አቅራቢ። ነገር ግን ያ ሁሉ ሰው ሜዳ ላይ ወጥቶ መጮህም መስተናገድም ስለማይችል ኮሚቴ ተቋቁሞ ያን ኮሚቴ የምንመራ የኮሚቴ አባላት ነን ማለት ነው።
እሺ፣ በኮሚቴው ያለህን ቦታ አንዳንድ ስማችሁንም ጭምር ለመተዋወቅ።
እኔ የኮሚቴው ሰብሳቢ ነኝ። ሙባረክ ረሺድ እባላለሁኝ። የመርሃ ግብሩም ተመዝጋቢ ነኝ ማለት ነው። የባለ ሶስት መኝታ 2005 አለሁበት።
አለህበት? እንደኛ ሳትኖርበት አይደለም።
ብቁም ነኝ ደግሞ ማለት ምን ማለት ነው? Minimum requirement ኡን አሟላለሁ። አሁን በአሁን ሰዓት እስከ የካቲት 21 ድረስ ማሟላት ያለብኝን ነገር በሙሉ አሟልቼ የተገኘው ሰው ነኝ ማለት ነው።
ጥሩ።
እኔ ገብሬ ያየነው እባላለሁ። የኮሚቴው አባል ነኝ። የ2080 2005 20 ባለሶስት መኝታ ተመዝጋቢ ነኝ። Active ቆጣቢ ነኝ። ያው ሙቪ ቀጥልና ቀጥላለሁ።
እሺ ወንድሜ።
እኔ ዮሴፍ ግርማ እባላለሁ። የኮሚቴው አባል ነኝ።
እሺ፣ ምንድን ነው መስማት የፈለግኩት እኔ አሁን እናንተ ጋር የሄዳችሁበት ርቀት አለ። የሄዳችሁበትን ርቀት የሚያሳይ ደግሞ ለሁሉም ሚዲያ በላካችሁት ደብዳቤ ላይ፣ ግብረ መልሶች ላይ ከዛም የወሰዳችኋቸውና ቅሬታችሁን የገለጻችሁበት መንገድ ብዙ ርቀት እንደሄዳችሁ ያሳያል። በዚህ ሂደት ምንድን ነው እንድናውቅላችሁ የፈለጋችሁት? ምንድን ነው ቆጭቷችሁ እኛ ጋር የመጣችሁት? እሱን ንገር።
እናመሰግናለን። በነገራችን ላይ አዋሽ ኤፍኤም እንዳጠቃላይ በተለይም ደግሞ ይሄ ፕሮግራም እንደዚህ የህዝብ ድምፅ እንድንሆን እድሉን ስላመቻቸልን በዚህ አጋጣሚ መጨረሻ ላይ ልለው የምችለው ቢሆንም መጀመሪያም ማለት ችግር የለውም። እኛ በዋናነት ጥያቄያችን በመጀመሪያ ደረጃ በ2080 ይሁን በ1090 ወይም በሌላ የቤት መርሃ ግብር መንግስት ለዜጎች ሌላ እድል ለሌላቸው ቤት ለማግኘት በኪራይ የሚንከራተቱ ዜጎችን ማስተናገጃ መንገድ ብሎ ካመቻቻቸው መርሃ ግብሮች መካከል አንዱ ነው። ይህንን ፕሮግራም ግን እንግዲህ ላለፉት 9 ዓመታት ማለት ነው በአዋጁ እና በመመሪያዎቹም ላይ የሚለው አንድ ሰው 7 ዓመት 20% ኡን ከቆጠበ፣ 20% ኡን ከቆጠበ ቤት ሊደርሰው ግድ ነው። ይሄ ውላችን ነው የተፈራረምንበት ከመንግስት ጋር ማለት ነው። ግን መንግስት በተለያየ ጫና ውስጥ ያልፋል፣ የተለያዩ ችግሮች ይከሰታሉ። እሱን ታግሰን 9 ዓመት ወይም በወር ሲታሰብ 108 ወሮች እየቆጠብን ነው ሳናቋርጥ እና ቤቶችም አሉ ደግሞ። ስለዚህ ያሉ ቤቶች 14ኛው ዙር ባለፈው በቴክኖሎጂ ውንብድና በሚል በተሰረዘው እጣ ማውጣት ስነ ስርዓት ላይ እንደምንሳተፍ ወይም እጣ ውስጥ እንደምንገባ ስንጠብቅ ጭራሽ እጣ ውስጥ መግባትም አይደለም፣ ባለሶስት መኝታ ጭራሽ ስሙም አልተጠራም። ለዚህም ደግሞ ግልጽ ማብራሪያም አልተሰጠም በመንግስት በሚመለከተው አካል።
ግልጽ በሆነ መልኩ አልተሰጠም። በተለያየ መልኩ ዝም ብላችሁ ቆጥቡ፣ ጥያቄ ማቅረብ አትችሉም፣ claim ም ማድረግ አትችሉም የሚሉ የመንግስት ባለስልጣናት ወይ ኃላፊዎች በተለይ ቤቶች አካባቢ ያሉትን ከመስማት ውጪ እንደዚህ የተበሰበሰና ነገሩን ቸል ብሎ የማሳለፍ፣ የህዝብን ድምፅ ላለመስማት በሚመስል መልኩ የማለፍ አይነት እንድምታዎች ነው ያየነው። ከዚህ አንጻር በሄድንባቸው ቦታዎች መልስ ስላላገኘን ቤት አለ፣ ቤቶች እንዳሉ መረጃ አለን። የተወሰኑ sample ማስረጃዎችም አሉን። ቤቶች በቁጥርም የሚታወቁ ናቸው። ምን ያክል ቤቶች የከተማ አስተዳደሩ እየገነባ እንደነበር እናውቃለን። አሁን ደግሞ ተግባር ለመተላለፍ ዝግጁ የሆኑ ቤቶች ምን ያክል እንዳሉ እናውቃለን። ምክንያቱም እኛ የምንኖረው በአጋጣሚ ያው ተከራይ ሰፈር የለውም፣ ኪራይ ርካሽ የሆነ አካባቢ እየመረጠ ነው የሚሄደው። በአጋጣሚ እነዚህ ኮንዶሚኒየም ቤቶች አብዛኛው ተከራይ ማለት ይቻላል የዚህ መርሃ ግብር ተመዝጋቢ እነዚህ ኮንዶሚኒየም site ኦች ባሉባቸው አቅራቢያ አካባቢዎች ነው የምንኖረው። ስለዚህ እንዴት እየተገነቡ እንደሆነ፣ typology ያቸው፣ ስንት ቤት እንዳለ እያየን ነው፣ እየጠበቅን ነው። በሌላ መልኩ ደግሞ የተለያዩ የመንግስት ባለስልጣናት በተለያየ ጊዜ ከ12ኛው ዙር ጀምሮ፣ በተለይም 13ኛው ዙር በኋላ ክቡር ከንቲባ፣ የቀድሞ ክቡር ከንቲባ ታከለ ኡማ እና ከሳቸው በታች የነበሩ የተለያዩ አመራሮች ባለሶስት መኝታ ቆጣቢ በ20/80 መርሃ ግብር የ2005 የ97ቱ አልቋል። እንደገና ደግሞ የ2005ም ደግሞ ቆጣቢውና የተሰሩት ቤቶች አይመጣጠኑም፣ ቤቶቹ ብዙ ናቸው። ስለዚህ አብዛኛው ብቁ የሆነ የቤት ባለቤት ይሆናል የሚል ነገር በጽሁፍም በድምፅም በምስልም ያሉ ማስረጃዎች ከመኖራቸው ጋር እኛ በ13ኛው ዙር ደግሞ 4555 የ2005 ባለሶስት መኝታ ሰዎች እጣ ወጥቶላቸው ብቁ ከተባሉት እጣ ውስጥ ከገቡት 58 ሺህ ሰዎች ውስጥ 5455 ሰዎች ወጥቶላቸው ተጠቃሚ ሆነዋል። እኛ አሁን በዚህኛው ዙር ከዛ በኋላ አብዛኞቹ ይወጣላቸዋል ሲባል በቃ የት site ስንተኛ ፎቅ ነው እንጂ የምንጠብቀው ጭራሽ ቤት አይደርሰንም ብለን አይደለም ያሰብነው እና ቤት ደርሶን የተወሰደብን ያክል ነው የተሰማን። ስለዚህ ይህን የሚመለከተው የመንግስት አካል፣ ህዝብም እና ለፍትህ የሚጮህ ሁሉ እንዲሰማን ነው የምንፈልገው። ይህን አቤት ለማለት የመንግስት መስሪያ ቤቶች ሄደናል። የመጀመሪያው የሚመለከተው የአዲስ አበባ ከተማ አስተዳደር የቤቶች ልማትና ኮርፖሬት አስተዳደር ነው። እዛ ሄደን ደብዳቤያችንን አስገብተን ደብዳቤውን ለቤቶች ማስተላለፍ ዳይሬክቶሬት ምክትል ዳይሬክተር አቶ አውራሪስ ከበደ በቀለ፣ ስሙን ምናልባት በቀለ ከበደ የሚለውን አዟዙሬ ከሆነ ይቅርታ ጠይቃለሁ። እሳቸው አናግረውናል ለማናገር ያክል። ነገር ግን በዚህ ጉዳይ ላይ ቅሬታ ልታቀርቡ በጣም ይሄን ለማለት ከይቅርታ ጋር ጥሩ ያልሆነ ወይም ያሳፍራል መልሱ ራሱ። አንድ የመንግስት ባለስልጣን ማለት ያለበት ቅሬታችሁን አስገቡ እናይላችኋለን እንጂ ማለት ያለበት ቅሬታ ማቅረቡ አትችሉም የሚል ቃል ተጠቅመው ነው ያናገሩን። ከዛ በኋላ ወደ ከንቲባዋም ጽህፈት ቤት ደብዳቤም ለማስገባት በዛውም ክብርት ከንቲባዋንም ካገኘን ለማናገር በሚል ሄደን እዛም ከዚህ የራቀ ምላሽ አይደለም የተሰጠን። በዚህ ጉዳይ ላይ ማንንም ማናገር አንችልም፣ አናናግራችሁም የሚል መልስ ነው የሰጡን። ከዛ በኋላ ደግሞ ያው ወደ ሚዲያ ሄድን ማለት ነው። ሂደቱ ይሄ ነው። ሚዲያ አካባቢ ያለውን ሁኔታ እንግዲህ በሰላማዊ በሆነ መልኩ ብዙ ሰው ድምፁን እያሰማን ያለው። አሁንም መንግስት ይህን አይቶ ያሉ ቤቶች አሉ፣ ቤቶቹን ለቆጣቢዎቹ ትክክለኛ ቆጣቢዎች እንዲሰጥ እና ግልጽነት በተሞላበት መልኩ ስንት ቤቶች እንዳሉ ከህዝብ የራቀ መረጃ ስላልሆነ በዛ መልኩ እንዲያስተናግዱን ነው ጥያቄው ማለት ነው።
እናንተ አሁን ለምሳሌ ከዚህ ከ13ኛው ዙር ላይ ምን ያህል ባለሶስተኛ ቤቶች ተመዝጋቢዎች እንደተላለፉ፣ እንደገና ደግሞ በየአካባቢው ያሉ የተሰሩ ቤቶችን እናውቃለን። ምንድን ነው ማስረጃችሁ?
አዎ፣ እኛ ምንድን ነው ጥያቄያችን፣ የመጀመሪያው ባለ አንድ መኝታ ስቱዲዮ እና ባለ ሁለት መኝታ እጣ እየወጣባቸው ባለ ሶስት መኝታ እንዴት እጣ አይወጣበትም ከሚልም ጋር ተያይዞ የቤቶቹ አሰራር አራት ፎቅም ይሁን ሰባት ፎቅ በእያንዳንዱ floor ላይ አንድ ባለ አንድ መኝታ፣ አንድ ስቱዲዮ፣ ሁለት ባለ ሁለት መኝታ እና አንድ ባለ ሶስት መኝታ ይሰራል። ስለዚህ ሌሎቹ እየቆጠሩ ባለ አንድ መኝታ ስቱዲዮ እና ባለ ሁለት መኝታ እየቆጠሩ ለምን ባለ ሶስት መኝታ stuck ያደርጋል ከሚልም ነውና እነኚህ 20/80 በሶስት መኝታ ቤቶች ማለት ነው በ13ኛ ዙር ላይ 5455 ቤቶች ወጥተዋል።
12ኛ ላይ የ97 ተመዝጋቢዎች already እንደተጠናቀቁና ምንም ጥያቄ እንደሌለ ሁሉ መንግስት በሚዲያም ጭምር ገልጾልናል። ስለዚህ ቀሪው 5455 አካባቢ ቤቶች በ13ኛ ዙር ከወጡት ውጭ ባለ ሶስት መኝታ እየተሰጠ አይደለም። ከቤቶቹ አሰራር አንጻር አራት floor ም ይሁን ሰባት floor ሌሎቹ እየተሰጡ ባለ ሶስት መኝታ እንዴት pend ያደርጋል? እንዴት ይቆማል?
ምን ማስረጃ አላችሁ? እሱ እየሰጠው ነው እያለ።
በመጀመሪያ ደረጃ ማስረጃ አንደኛው የቤቶቹ ዲዛይን ነው። ሁለተኛ ቤቶቹ ዲዛይናቸውም ኖሮ አሰራራቸው ነው። አሁን ያለቁት ቤቶች ስንት ቤት አላቸው ብለን ስንል ነው። ሶስተኛ የአሰራሩ typology በአንድ ህንፃ ላይ በአንድ ወለል ላይ ባለ ስቱዲዮ ከደረሰ፣ ባለ አንድ መኝታው ከደረሰ፣ ባለ ሁለት መኝታው ከደረሰ ባለ ሶስት መኝታው ላይደርስ የሚችልበት ምን ምክንያት የለም። ይሄ ነው። ሁለተኛ መሬት ላይ የቆጠርናቸውን ቤቶች አሉ። Sample የሚሆኑ ኮዬ ፈጬን መውሰድ እንችላለን። ያልተላለፉ ዝግጁ የሆኑ ባለ ሶስት መኝታ ቤቶች አሉ። ልክ አሁን በ14ኛው ዙር ላይ ለባለ አንድ፣ ለባለ ስቱዲዮ እና ለባለ ሁለት መኝታ የተሰጡት ባለ ሶስቶቹ አሉ ማለት ነው። ለ information ያክል በዲዛይኑ መሰረት የተወሰነ የዲዛይን ለውጥ የተደረገባቸው ከመሬት ባልወጡት ላይ ያም መረጃ አለ። ያ እንደተጠበቀ ሆኖ ግን ከበቂ በላይ ቤቶች አሉ። አሁን እጣ ሊያስወጡ የሚችሉ ማስረጃ።
መረጃ ሳይሆን
ስለዚህ እኛ site ላይ ወርደን አይተናል። እንደ ኮሚቴ ማለት እኛ site ላይ ወርደን ኮዬ ፈጬን አይተናል።
እሱን የፈለግኩት፣ አዎ።
እዚህ ሰፈር አካባቢ ያለ አለ፣ አዲሱ አትክልት ተራ አካባቢ ወይም ደግሞ ሀና ፉሪ ይሉታል እነሱ በእነሱ አጠራር፣ ጋራ ጀሞ ጋራ የሚባል አለ፣ አጃምባ እንለዋለን እኛ በሰፈር አጠራር ስናቀው፣ ፋኑኤል የሚባል አለ፣ ወታደር የሚባል አለ። እዚህ site ኦች ላይ ያልተላለፉ የደረሱ ቤቶች አሉ። በቁጥር 10,000 ናቸው፣ 60,000 ናቸው፣ 100,000 ናቸው ብለን ማለት አንችልም። በተግባር ግን ቤቶች እንዳሉ አይተናል። ስለዚህ በዚህ መርሃ ግብር በ20/80 መርሃ ግብር በአራቱም typology በስቱዲዮም በባለ አንድም በባለ ሁለትም በባለ ሶስትም የተሰሩ ቤቶች ለቆጣቢው ነው። መንግስት ምን አድርጓቸው እንደሆነ እንዲነግረንም ነው። አንደኛ ግልጽነትም ነው ጥያቄው እየጠየቅን ያለ ነው። የሚያናግረንም ስለሆነ ያጣ ነው ማለት ነው። ግልጽ እንዲያደርግልን እንፈልጋለን። አይ በቃ ለዚህ ለዚህ ዓላማ ነው ያዋል ነው ይበለን፣ ችግር የለውም እኮ መንገር ነው። አሁን እንዲነግሩን የፈለግነው ያንንም መልስ እኮ ነው ያጣ ነው። ቤቶቹ ቢኖሩም እንዲህ እንዲህ እኮ ልናደርጋቸው አስበን ነው ቢሉን ከዛ በኋላ እኛ መንግስት በሚለን እኮ አምነን መንግስትን እኮ አምነን 9 ዓመት ቆጥበናል። ይሄ ብር እኮ በዛ ሰዓት ላይ ምናልባት ከዛ ጊዜ ጀምሮ በዚህ መልኩ እየቆጠብን ብንመጣ የተወሰነች እንደው ሌላም option እኮ ላያሳጣን ይችል ነበር። ነገር ግን አምነን 9 ዓመት ቆጥበናል። 7 ዓመት መጠበቅ ሲኖርብን 9 ዓመት ከዛም በላይ እየጠበቅን ያለ ነው። For that matter ከ97 ጀምሮ ምዝገባ ያደረጉት 12 ዙር እስኪወጣላቸው ድረስ እየወጣ ነው ያለው። በአንጻራዊነት እኔ የተሻለ ነው ላለው በዚህ በኩል አጠቃላይ መንግስት የሰራው ስራ እኔ ቤትን ለድሃው ለማድረስ የሚሰራው የሚሄድበት ነገር የሚበረታታ ሆኖ እዚህ አካባቢ ግን ግልጽ ያልሆኑ ነገሮች አሉ። ክብርት ከንቲባው እኮ ከህግ ውጭ የተላለፉ ብዙ ቤቶች ከ50,000 በላይ ቤቶች አሉ። እነዛን ወደ ትክክለኛው የዕጣ ስርዓት አስገብተን ለህዝብ እናደርሳቸዋለን ብሎ እኮ መግለጫ ሰጥተዋል። ወደ አመራር ከመጡ የለውጡ አመራር almost 2 ዓመት ተኩል ወይ 3 ዓመት እንደዚህ በተጠጋው ጊዜ ማለት ነው። ይሄ አሁን ላይ አየር ላይ ያለ ማስረጃ እኮ ነው። የተሰሩት ይቅርና ከዚህ በፊት የተላለፉትም ችግር አለባቸው እያሉን አሁን የተሰሩትን ደግሞ ለእኛ ማይሰጡበት ምክንያት ሊኖር አይችልም። ቤት ደግሞ አለ የ97 ባለ አንድ፣ ባለ ስቱዲዮ፣ ባለ አንድ፣ ባለ ሁለት ስላላለቀ 2005ን በዚህ መርሃ ግብር ላያስተናግዱ ይችላሉ። የ97 ባለ ሶስት መኝታ ደግሞ አልቋል። ያለቀው እንዴት ነው? 12ኛው ዙር ላይ ያለቀው 1500 ብር ለቆጠበ ሰው ሰጥተው በቦርድ ከዚህ በኋላ 97 ባለ ሶስት መኝታ የለም፣ ሊኖርም ሊስተናገዱ የሚችሉት የ2005 ባለ ሶስት መኝታ ናቸው ብለው በዚሁ መሰረት ደግሞ 13ኛው ዙር ላይ ቅድም እንዳልነው ከ5,000 በላይ ሰዎች እድል ደርሷቸዋል። ቀጥሎ ደግሞ በመጡ በወጡ መግለጫዎች፣ ማብራሪያዎች ቤት በቂ ስላለን ሁሉም የ2005 ተመዝጋቢ ይደርሰዋል፣ እጣም ውስጥ ይገባል። ግን site ና floor ብቻ ነው እጣ ውስጥ ገብቶ ሊያውቅ የሚችለው። በቤት ደረጃ አሁንስ እንደደረሰን ነው እርግጠኛ ሆነን ስንጠብቅ የነበረው። አሁን ላይ ግን ጭራሽ ግልጽ ማብራሪያ ካለመስጠትም ባለፈ፣ ስንት ቤቶች እንዳሉ ካለማወቅም ባለፈ ስለዚህ ጉዳይ ሊናገርም ምን እንደሆነ ስለኛ ዕጣ ፈንታ ሊያወራም የፈለገ አካል ስላጣ
ማንን አምናችሁ ነው የቆጠባችሁት? መጀመሪያ እና መንግስት ምላሽ አልሰጣችሁ?
መንግስትን። አዎ፣ አሁንም ይህንን ነው እንዲሰጠን ነው ጥረት የምናደርግ ያለ ነው።
የተከበራችሁ አድማጮቻችን፣ እንግዲህ እንደሰማችሁት ነው። መንግስት የቤት ችግርን ለዜጎች ለመቅረፍ ባዘጋጀው መርሃ ግብር በአግባቡ በተመዘገቡና እየቆጠቡ ባሉ ዜጎች ስም እንግዲህ በገንዘቡ እየነገደ እንደነበር ይታወቃል። አሁን ጊዜው ደርሶ በቃችሁ የሚል ደግሞ ጉዳዩ እኛን ይመለከተናል፣ ይሄ ጉዳይ ከዚህ በኋላ ከዚህ በላይ ርቀት መሄድ አይጠበቅበትም የሚል የዚሁ የ2005 የ20/80 ባለሶስት መኝታ ቤት ኮሚቴ አቋቁሞ በጋራ እየተንቀሳቀሰ እንዳለ ተረድተናል። የህዝብን እንባ መንግስት አሁንም ያረጋግጣል የሚል ተስፋ አለኝ። በህግ አግባብ ተመዝግበው በተለይ ለ108 ወራት አካባቢ እየቆጠቡ ያሉ ዜጎች በምን መልኩ ታይተው ነው እጣ ውስጥ አይካተቱም የተባለው የሚለው ትልቁ ጥያቄ ነው። ይሄንን ጥያቄ እኛ ቤቶች ልማት የአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን ድረስ ሄደን ጥያቄውን የእናንተን ጥያቄ ይዘን ሄደን ምላሽ ይዘን እንደምንመጣ በዚሁ አጋጣሚ ቃል እንገባ። Negative የሚሆን positive የእኛ ሚና ድምፅ መሆን ነው፣ ድልድይ መሆን ነው። መንግስት በተጠለፈበት የራሱ ቢሮክራሲ መንግስት ያዋጣኛል፣ ያስኬደኛል ብሎ ባመነበት ነገር ላይ ይሄዳል። የተመዘገቡ ሰዎች ዝርዝር መረጃ እንዳላቸው አውቃለሁ ቤቶች ልማት። ነገር ግን እስካሁን ድረስ ባለሶስት መኝታ ቤት የ20/80 ፕሮግራም አይካተትም፣ ተዘግቷል የሚል ነው መጀመሪያም ጭምር ሲባል የነበረውና ለምን እንደተባለ እኛም ጥያቄ አቅርበን ነበር። ግን እስካሁን ምላሽ የሚሰጥ አካል የለም። እኔ እንኳን የተመዘገብኩት ቤት የለኝም፣ ግን የተመዘገቡ ሰዎች ድምፅ ለመሆን ጉዳዩ ይመለከተኛል ብዬ ለመጠየቅ ሞክሬ ነበርና በዚህ በመርሃ ግብሩ የተመዘገቡ ሰዎች ቤቱን እስከሚያገኙ ድረስ ይሄ ፕሮግራም ሊቋረጥ የሚችል አይደለም። እስከ መጨረሻው ድረስ ከእናንተው ከዚሁ ኮሚቴ ጋር የኮሚቴውን እንቅስቃሴም እንደገና ደግሞ የአዲስ አበባ ከተማ አስተዳደር እንቅስቃሴንም በሕግ አግባብ የሚካሄድበት ሕጋዊ ቆጣቢ ናችሁ፣ ሕጋዊ ተመዝጋቢ ናችሁ። በዚህ መሰረት እንደ ዜጋ በነገራችን ላይ ትልቁ ችግር ዝም ማለት ነው ሌቦች እንዲበራከቱ የሚያደርገው። እዚህ ቦታ ላይ ያለ ብልሹ አሰራር ካለ መታገል ያለብህ ስለቆጠብክ ብቻ አይደለም እኮ፣ ሌላውም አካል ከእናንተ ጋር አብሮ ሊቆም ይገባል። እኔ አሁን የቆጠቡ ሰዎች ብቻ ናቸው መቆም ያለባቸው ብዬ አላምንም። ያልቆጠቡ ሰዎችም ከዚሁ ጎን አብረው መቆም መቻል አለባቸው። ምክንያቱም ይሄ የሀገር ሀብት ነው። የሀገር ሀብት የት ገባ ብሎ መጠየቅ ጤናማነት ይመስለኛል። እና በዛ ደረጃ የአዲስ አበባ ከተማ አስተዳደር እንግዲህ ይህንን ፕሮግራም ይሰማሉ ብዬ አስባለሁ። እንደ ፈጣሪ ፍቃድ። ድምፅህንማ ብታሰማን ጥሩ ነው። ያልተባለ ቀረ የምትለው የሚቆጭህ ነገር ካለ ብትነግረን ደስ ይለኛል።
እንደተባለው ነው። ያው ዞሮ ዞሮ የለውጡ አመራር በፊቱ አመራር ከተረከበው 136 ሺህ አካባቢ ቤቶች ጀምሮ ተሰጠ የሚባለው 13ኛ ዙርና አሁን ላይ የተካተተው 14ኛ ዙር ቁጥሩ በጣም vary የሚያደርግም ነው እና ይሄ ራሱ እነሱ በተለያየ ጊዜ የሚሰጡት መረጃ እርስ በርሱ የሚጋጭ፣ በትክክልም እንኳ ተሰጥቷል ብለን እንኳ ለማሰብ የማያስችል ቁጥር ነው ያለው። በ13ኛ ዙር የተሰጠው ለተፈናቃዮች ወይም ደግሞ ለባለ ይዞታዎች ተሰጠ የሚባለውና አሁን በ14ኛ ዙር ለመስጠት መንግስት ያቀደው ቁጥር በፊት ተረክቤዋለሁ ካለው ቁጥር ጋር አንጻር ሲታይ ምንም ሊመጣጠን የማይችልና ቀሪው ብር ቤት ምን ላይ እንደቀረ የማይታወቅበት ሁኔታ ነው ራሱ ያለው። እንደተባለው ከበፊቱ አመራር የለውጡ መንግስት ከ136 ሺህ በላይ ቤቶችን ከተቀበለ በ13ኛ ዙር ወደ 51 ሺህ አካባቢ ቤቶች ከሰጠ፣ ለባለ ይዞታዎች በተመሳሳይ ቁጥሩን exactly እዚህ ሚዲያ ላይ መግለጽ አስፈላጊ ስላልሆነ እኛ መረጃው አለን። እሱ የተባለው ቁጥር እና በ14ኛ ዙር አሁን ሊሰጥ ካዘጋጀው ቁጥር አንጻር ምንም ቤቶቹ ተቀብየዋለሁ ካለው ጋር የማይሄዱ፣ በእርግጥም የሚባለው rumor ለከሌ ተሰጠ፣ ለእንደዚህ ተሰጠ፣ ለወረዳ አመራር ተሰጠ፣ ለምክር ቤት አባላት ተሰጠ፣ ለምን የሚባለውን ነገር እውነት ሊሆን ይችላል ብለን እንድንጠራጠር ሁሉ የሚያደርገን ነው ያለው ሁኔታ። ስለዚህ የለውጡ መንግስት እኛ እከሌ ወሰደ እከሌ ወሰደ ልንል አንችልም። በተጨባጭ ግን ያ ቁጥር match ካላደረገ፣ እንደተባለው ባለ አንድ መኝታ፣ ባለ ሁለት መኝታና ባለ ሶስት መኝታ ካሰራራቸው አንጻር በእያንዳንዱ floor እኩል እየተሰሩ ሄደው ባለ አንድና ባለ ሁለት እየተሰጡ፣ ስቱዲዮ እየተሰጠ ባለ ሶስቱ የሚቀር ከሆነ እኛ ሌላ ጥያቄ እንድናነሳም ጭምር ነው የሚያደርገን ያለው። በእርግጥ ጥያቄያችንም እንኳ ህጋዊና ፍትሐዊ በሆነ መንገድ ለማቅረብ እየቻልን አይደለም። ከተማ አስተዳደሩ ጋር ሄደን በደብዳቤ ጽፈን ተቀበሉን፣ ቅሬታችንን ስሙን፣ እኛ የምንፈልገው ህጋዊ በሆነ መንገድ ማቅረብ ነው። ስለዚህ ጥያቄያችን አስተናግዱን ባልንበት ሰዓት ማህተም የሌለው ደብዳቤ አንቀበልም፣ ቁጥርና ማህተም የሌለው ደብዳቤ አንቀበልም ወደሚል ከሞራልም ከህግም አንጻር ሊያስኬድ የማይችል ነገር ነው እየመለሱልን ያሉት። ስለዚህ እኛ አሁንም ጥያቄያችን አንድና አንድ ነው። መንግስት የዚህን ህዝብ ከቁርሱ ከምሳው ቆጥቦ ቤት ይሰጠኛል ብሎ ያሰበውን ህዝብ ጥያቄ እንዲመልስ ነው። 14ተኛ ዙር ዕጣ ከመውጣቱ በፊት መንግስት ቆሞ እንዲያስብ ነው። በእውነት የህዝብን ጩኸት እኛ በጣም ብዙ ቴሌግራም ላይ ተሰባስበን ብዙ ህዝብ ወደ ከ4000 በላይ ህዝብ ነው ጥያቄ እያቀረብን ያለ ነው። ይሄ ህዝብ ቀጥታ ሰላማዊ ሰልፍ አድርገን ከንቲባ ጽሕፈት ቤት እንጠይቅ ነው እያለ ያለው። እኛ ደግሞ አገራችን አሁን ባለችበት ሁኔታ አንጻር ወደ ሌላም ይቀየርብናል ከሚል ከፍራቻ አንጻር ነው በኮሚቴ ብቻ እየሄድን ያለ ነው። እስካሁን ምንም አይነት በ mass በሰላማዊ ሰልፍ ሂደን ቤቶች አስተዳደርም ሊሆን ይችላል ከንቲባ ጽሕፈት ቤት አልጠየቅንም። ያልጠየቅንበት ዋናው ምክንያት ምንድን ነው? መንግስት really የእኛን ጥያቄ ላይረዳው ይችላል። እኛ የምንፈልገው ሰላማዊ በሆነ መንገድ ነው። እዛም ብንሄድ ግን ወደ ሌላ ይዞርብናል ከሚል ፍራቻም በኮሚቴ ብቻ ነው እስካሁን ጥያቄ እያቀረብን ያለ ነው። ስለዚህ ይሄንን ጉዳይ መንግስት
እነሱ ግን ያው ረብሻ እንድታነሱ ስለሚፈልጉ ያለ ማህተብ እና ያለ ቁጥር አታምጣ ይልሃል። እሱ ለቢሮክራሲ ማለት ነው።
አካሄዱ እንደዛ ነው። አዎ፣ ደብዳቤውን ካልተቀበሉን እኛ ልናደርግ የምንችለው ምንድን ነው? እኛ የሚገርማችሁ ኮሚቴውም ማለት ነው አይ ለምን ሄደን እንዳንጠይቅ እያደረጋችሁን ነው ይሉናል። ህዝቡ public ኡ ማለት ነው ተመዝጋቢው ሂዳችሁ ለምን አትጠይቁም ይሉናል። እኛ ደግሞ ሄደን የማንጠይቅበት ቀጥታ ወይ ወደ ፖለቲካ ቅርቃር ይወስዱናል፣ ወይ ወደ አመፅ ይወስዱብናል። ጥያቄያችን ፍጹም ፍትሐዊ የሆነ ጥያቄያችን ፍትህ አልባ ይሆንብናል ከሚል ፍርሃትና ስጋት አንጻር ነው። ስለዚህ መንግስት በእውነት እኛ ልመናም ነው የምናደርገው። የ14ተኛ ዙር ዕጣ ከመውጣቱ በፊት የምንጠይቀው የሞራል ጥያቄ ነው፣ የኢኮኖሚ ጥያቄ ነው፣ የፍትህ ጥያቄ ነው። ፍጹም ፍትሐዊ ሆነን እየጠየቅን ነው ያለ ነው።
የዜግነትም ጥያቄ ነው።
የዜግነትም ጥያቄ ነው። 14ተኛ ዙር ዕጣ በከፍተኛ ጥንቃቄ መንግስት ባለሶስት መኝታን አካቶ የሚባለው rumor እውነት ይሆናል እንደዛ ከሆነ ማለት ነው። ለወረዳ አመራሮች ተሰጠ የሚባል አለ። ለተለያዩ መምህራን ተሰጠ የሚባል ነገር አለ። ለተወሰኑ ተወካዮች፣ ምክር ቤት አባላት ምናምን የሚባል ነገር አለ። እኛ ያንን rumor ወደ ጎን ትተን ነው ህጋዊ የሆነ መንግስትን እየጠየቅን ያለ ነው። ያ rumor ነው። እኛ መንግስታችን እናምናለን። ስለዚህ ህጋዊ በሆነ መንገድ በኮሚቴ ተደራጅተን እንጠይቅ ነው እያልን ያለ ነው።
አዎ፣ ትልቁ ችግር ጉዳዩን የሚመልስ አካል ማጣት ነው። አሁን ትልቁ ችግር ለምሳሌ አይ ተሰጥቷልም በቃ ለነዚህ አሁን ለምክር ቤት አባላትም ለሹማምንትም ተሰጥቷል ብትባል ሌላኛውን option ትወስዳለህ እኮ። አሁን ምላሽ የሚሰጥ አካል አለመኖሩ ሾላ በድፍን ነው የሚሆነው ነገሩ ራሱ። ምክንያቱም ቆጥበሃል። እንግዲህ እናውቃለን፣ የቆጠቡ ሰዎች በጣም በብዙ ችግር ውስጥ የቆጠቡ ሰዎች አሉ። ነገ ነገ ወዲያ ቤት የህልውና ጉዳይ ነው አዲስ አበባ ላይ። ሌሎች ክልሎች ላይ ያለውን ባላቅም፣ ግን አዲስ አበባ ላይ የህልውና ጉዳይ ነው። ነገ ከነገ ወዲያ የምትለው አይደለም። ይወጣልኛል በሚል ተስፋ የቆጠበን ሰው የለም ብለህ ስትለው ተስፋውን ታጨልምበታለህ። ለዚህ ደግሞ የለም ስትልም ምላሽህ ምክንያታዊ መሆን መቻል አለበት። ምክንያታዊ የሆነ ምላሽ እንዲሰጠን እንፈልጋለን እያሉ ነው የዛሬ እንግዶቼ። እሺ፣
እዚህ ላይ እኔ አንድ መጨመር የምፈልገው ነገር ይሄ ጉዳይ መንግስት እኛ አንዳንድ ጊዜ ከአመክንዮም ወጣ ያለ አካሄዶችን እናያለን። እዚህ ሀገር ላይ ህዝባችንን በፍጹም አናሳፍርም፣ ህዝባችን የሰጠንን አደራ አንበላም፣ ህዝባችንን በታማኝነት እናገለግላለን ይሉናል በየቀኑ በቴሌቪዥን። አዎ፣ እኛ እንግዲህ ሁለቱን አሁን መሬት ላይ ያለውንና የሚነግሩንን እንዲያዩልንም ስለፈለግኩ ነው። ክብርት ከንቲባዋ በየቀኑ የሚነግሩን ነገር ይሄንን ነው። እኛ አዲስ አበባ ከተማ አስተዳደር level ነው ያለው ጉዳዩ። የመጨረሻ የቤቶች ማስተላለፍን ጉዳይ የሚመራውንም ቦርድ የሚመሩት ክብርት ከንቲባ አዳነች አቤቤ ናቸው። እሳቸው በየቀኑ የሚነግሩንን ከዛም አልፈው እናያለን በማህበራዊ ሚዲያ ለእናታቸው ያላቸውን ውለታ ለገለጹ ሰዎች የወሰዱት እርምጃ ደስ የሚል ነው። እንግዲህ እናቱ እንጨት ተሸክማ ያስተማረችውን ወጣት የደገፉበት መንገድ እሰይ የሚያስብል ነው፣ ያስመሰግናልም። ነገር ግን ልጆቹን ባንቀልባው እየተሸከመ የቤት ዕቃ ሳይኖረው፣ ማህበራዊ ኑሮ ሳይኖረው፣ ይሄ በነገራችን ላይ ተከራይ በተለይ አዲስ አበባ ላይ ያላችሁ ተከራዮች ትረጁኛላችሁ። እድር የለንም እኮ እኛ፣ ሰፈር የለንም እኮ። ለምንድን ነው እድር ማይኖረን? ቤተኛው የት ሰፈር ነው የምንኖረው? ቤተኛው እድር ነው ብንሞት የምንቀበረው?
ይሄ መኖሪያ ቤት መጠሪያችን ነው፣ ስማችን ነው። Honestly speaking ማለት ነው። ሰው እንዲረዳን የምንፈልገው መጠሪያችን ነው፣ ስማችን ነው።
ልክ ነው።
በቃ ልክ የሆነ ማንነቴ ነው እንደሚባለው አይነት ለእኛ ይሄ ቤት አሁን መጠሪያችን ነው፣ በቃ የህልውና ጉዳይ ነው።
የህልውና ጉዳይ
እናቱን እንጨት ተሸክሞ ውለታዋን በዚህ መልኩ ብገልጽላት ይሻላል ላለው ወጣት ያረጉት ጥሩ ቦነስ የሚያሰጥ ነው። ይሄ ለሳቸው ግዴታቸው የሆነ ሌላ ነገር ግን አለ። ለእኛ ለቆጣቢዎቹ ቤቱን መስጠት ማለት ነው። ይሄ ግዴታቸው ነው። ቢያረጉት ያስመሰግናቸዋል፣ አያሸልማቸውም። ግን ለምን? ግዴታ ስለሆነ። ስለዚህ ይህን ግዴታቸው እንዲወጡ እንፈልጋለን። በቃል የሚነግሩንን ነገር ቢያንስ ጽህፈት ቤታቸው መተን የጽህፈት ቤት ኃላፊውን ጨምሮ እሳቸውን አታገኙም።
ግን ገባችሁ? ግን ጽህፈት ቤቱ
ጽህፈት ቤት ኃላፊው ድረስ ደርሰናል። አቶ ጥላሁን ይባላሉ። እሳቸው በቃ በዚህ ጉዳይ ማንንም ማናገር አንችልም፣ አናናግራችሁም፣ በቃ ዝም ብላችሁ ቆጥቡ። ዝም ብለንማ እየቆጠብን ነው፣ ሳይነግሩንም እኮ ዝም ብላችሁ ቆጥቡ። አዎ ዝም ብለንማ እየቆጠብን ነው። እኛ ቆጥቡም ሳይሉን እየቆጠብን ነው። ለምን? ችግረኛ ስለሆንን። ነገር ግን ይሄ በነገራችን ላይ ይሄ ቤት አሰራሩ ለምሳሌ መመሪያ አለው። መመሪያው ራሱን የቻለ ብዙ ክፍተት ቢኖርበትም በመመሪያው መሰረት እንኳ ቢያስተናግዱን አንድ ነገር ነበር። መመሪያው የሚለው ምንድን ነው? 5% ድረስ ይዛሉ ለራሳቸው reserve መንግስት ማለት ነው። ይሄን ምን ማለት ነው? ለመንግስት አመራር ሊሰጥ ይችላል። ለምን ሊሰጥ ይችላል? በ5% ይጫወት። 5% ለአካል ጉዳተኛ መስጠት አለበት። 20% ለመንግስት ሰራተኛ፣ 30% ለሴቶች መስጠት አለበት ይላል። አሁን እኛ በዚህ መሰረት እንኳን እየተስተናገድን አይደለም፣ በመመሪያው መሰረት እንኳን ማለት ነው። አንድ እሱ ብቻ አይደለም፣ እሱም ቅንጦት እየሆነብን ነው። ይሄ በመመሪያው መሰረት እንስተናገድ ሳይሆን መልስ ራሱ ማግኘት ቅንጦት ሆኖብናል አሁን።
ጥሩ።
እዚህ እኛ አሁንም ቢሆን ቅድም ወንድሜ እንዳለው ከጀርባ ብዙ ሰው ነው ያለው። በኮሚቴ በጨዋ ደንብ ተደራጅተን ራሳችንን ግልጽ አድርገን መንግስት እንዲያናግረን፣ መንግስት ስንል በተለይ የሚመለከተው የከተማ አስተዳደሩ የስራ ኃላፊዎች ክብርት ከንቲባዋን ጨምሮ እናከብራቸዋለን። ብዙ ነገር እየሰሩ ነው። ብዙ ከተማን ለመለወጥ የሚያደርጉትን ነገር appreciate እናደርጋለን። በዚህ በኩል ደግሞ ያለውንም ክፍተት ለማረም የሚሄዱበትን ነገር appreciate እናደርጋለን። ከዚህ ነገር አንጻር ግን አልሰማሁም፣ ስላልሰማሁት ነው፣ መረጃው ስለሌለኝ ነው ቢሉ ያስተዛዝባል። ለምን የአንድ ግለሰብንም ጉዳይ በ social media አይተዋልና ይሄን ሁሉ ህዝብ ይቅርና ማለት ነው። እኛ ግን ጽህፈት ቤታቸውም ድረስ ሄደን የእሳቸው የመደቧቸው የስራ ክፍል ኃላፊዎች እሳቸውን ሊያገናኙንም ፈቃደኛ አይደሉም። ስለዚህ እኔ መልስ እንዲሰጡን እንፈልጋለን። ብዙ ሰው ነው ከጀርባ ያለው። ጥያቄው የ clarity ጥያቄ ነው። ምናልባት ከተፈቀደልኝ እኔ ጥያቄዎቹን ራሱ በንባብ ባቀርባቸው ደስ ይለኛል። ሰባት ጥያቄዎች ናቸው። ይፈቀድልኛል? አንደኛው እኔ ይሄ መንግስት የለውጡ አመራር በተለይ የከተማ አስተዳደሩ እንዲመልሳቸው የምንጠይቃቸው ጥያቄዎች ሰባት ናቸው። አንደኛው የ20/80 ነባርና አዲስ የባለ ሶስት መኝታ ተመዝጋቢዎች በቁጥር ስንት ናቸው? በቁጥር ከመጀመሪያው ጀምሮ የባለ ሶስት መኝታ በቁጥር ስንት ናቸው? ሁለተኛ በ20/80 መርሃ ግብር ባለ ሶስት መኝታ በአጠቃላይ ቤቶቹ ማለት ነው በቁጥር ምን ያህል ቤት ነው የተሰራው? በባለ ሶስት መኝታ መርሃ ግብር ስንት ቤት አለ? ስንት ቤት ተሰራ? የለውጡ አመራር ከቀደመው አመራር በቁጥር ምን ያህል የሶስት መኝታ ቤቶችን ተረከበ? ይሄ መታወቅ አለበት። ይሄ ሳይታወቅ ሌላ ነገር ውስጥ ብንገባም አይሆንም። አራተኛ እስከ 13ኛው ዙር ምን ያህል ባለ ሶስት መኝታ ቤቶች ለተመዝጋቢዎች ተላለፉ? እኛው ስለ ባለ ሶስት ነው እያወራን ያለ ነው። አምስተኛ የከተማ አስተዳደሩ በልዩ ሁኔታ ያስተላለፋቸው፣ በልዩ ሁኔታ በቦርድ ውሳኔ በመመሪያውም ሊሆን ይችላል ወዘተረፈ ያስተላለፋቸው ቤቶች በቁጥር ስንት ናቸው? ለነማንስ ነው የተላለፉት? ለነማንስ ነው የተላለፉት የሚለው የሚመልስልን ተገቢ የሆነ እኛም እንደ ተመዝጋቢ ቢሰጣቸው ቅር የማይለን አካላት ይኖራሉ። ለምሳሌ ኮንዶሚኒየም ቤቶች የተሰሩባቸው አካባቢዎች ላይ የነበሩ ሰዎች ተፈናቅለው እኛ እንድንኖር አንፈልግም። እነሱም በሚገባቸው በእርግጥ መንግስት ብዙ እድል አለው፣ ብዙ አጋጣሚዎች አሉት። ከኛ ከቆጣቢዎቹ ይሻላል። ለእነዚህ ሰዎች የተሻለም ሌላ እድል ሰጥቶ በሌላ መልኩ ቢያስተናግዳቸው ጥሩ ነው የሚሆነው። ነገር ግን ያ እድል የለኝምና በዚሁ ከተሰራው ኮንዶሚኒየም ነው የምሰጣቸው ብሎ ቤቶቹ ኮንዶሚኒየም ቤቶች ለሚሰሩባቸው አካባቢዎች ለነበሩ ሰዎች ለገበሬ ልጅ ተብሎ የተሰጠው ቤት በመርህ ደረጃ እና እንቀበለዋለን። ግን ስንት ናቸው እነዚህ የገበሬ ልጆች? እነማን ናቸው? በቁጥር በስም really የቦታው ሲሰራ የተፈናቀሉ ሰዎች ናቸው ወይ የሚለውን እንዲመልስልን እንፈልጋለን። ስድስተኛ በ20/80 መርሃ ግብር ነባር የሚባሉት ቀሩ የተባሉት ተመዝጋቢዎች አሉ የተባሉት በቁጥር ስንት ናቸው? አሁን በልዩ ሁኔታ እናስተናግዳቸዋለን ብሏል የከተማ አስተዳደሩ። እነዚህን የ97 ነባር ምንም እንኳ በ12ኛው ዙር 1500 የ3 ወር ቁጠባ ማለት ነው። እኛ የ108 ወር ቁጠባ ነው እየጠበቅን ያለ ነው። በ3 ወር ቁጠባ የተስተናገዱ አሉ በ1500 ብር ማለት ነው። ለመዝጋት ስለተፈለገ ትንሽ ቁጥርም ስለቀረ እነሱ ስንት ናቸው? እኛ ከቤቶች አስተዳደር ሄደን ያገኘነው መረጃ አለ። ከዚህ ጋር ቀሩ የሚባሉት እኛ ከህዝብ የሚደበቅ መረጃ ስላልሆነ 200 ሰው አይሞሉም ነው የሚባለው። እነዚህ ሰዎች ከ97 ባለሶስት መኝታ ተሸራርፈው በተለያየ ምክንያት አሉ የሚባሉት ሰዎች። ስለዚህ እነሱ ስንት ናቸው ግን በይፋ መንግስት እንዲነግረን እንፈልጋለን። በልዩ ሁኔታ አሉ እና በደፈናው ቁጥራቸው ሳይጠቀስ የሚባለው በተለያየ መልኩ ቤቶቹንም abuse ለማድረግ ስለሚመች ይህም ቁጥር በይፋ መታወቅ አለበት። ሌላው አሁን እኛ ባለን መረጃ ሁሉም ሰው እንዲያውቅ የምንፈልገው ባለን መረጃ ሁለት አይነት የቤት አሰራር ነው ያለው። ባለ ሰባት ፎቅ በ20/80ው ማለት ነው። ባለ ሰባት ፎቅና ባለ አራት ፎቅ። በባለ አራት ፎቁ በአንድ ወለል ላይ አንድ ስቱዲዮ፣ አንድ ባለ አንድ መኝታ፣ ሁለት ባለ አንድ መኝታና አንድ ባለ ሶስት መኝታ ነው ያለው። ይሄ አሰራሩን በተመለከተ ነው። በባለ ሰባት ፎቁ ደግሞ ስቱዲዮ የለም። ባለ አንድ መኝታ ሁለት፣ ባለ ሁለት መኝታ አራት እና ባለ ሶስት መኝታ ሁለት ቤቶች ነው ያሉት። ስለዚህ ባለ ሶስት መኝታ ቤቶች ባለ አንዱ፣ ባለ ስቱዲዮና ባለ ሁለቱ ከደረሰ ባለ ሶስት መኝታዎችም አሉ፣ ደርሰዋል ማለት ነው። ይሄን ደግሞ በተጨባጭም መሬት ወርደን በነገራችን ላይ እኛም ውስጥ ያሉ ይሄን መናገር ችግር የለውም። እኛም ውስጥ ያሉ ቤቶች የሚሰሩ የተለያየ መንግስት ተቋማት የሚሰሩ ቅሬታ አቅራቢዎች አሉ። እነዚሁ አካላት መረጃ ማስረጃ የሚሰጡ እነዚሁ ናቸው። መሬት ላይ ያሉ ሰዎች ናቸው፣ ያውቃሉ የት የት ስንት ቤት አለ የሚለው። በ rumor ደረጃ ደግሞ ለነማንም ተላለፈ፣ ለነማን ቤቶቹ ተላለፉ የሚለውን ታሳቢ እንድታደረጉ ማን ነው ለምን ለማን ተላለፈ የሚለውንም ይሰጡናል። ስለዚህ ስንት ቤቶች ናቸው እነዚህ ቤቶች እስካሉ ድረስ ባለ ሶስት መኝታ እስካለ ድረስ አንድ ወጥቶ ሁለት ወጥቶ ሶስት እና ስቱዲዮ ወጥቶ ሶስት ላይወጣ የሚችልበት፣ አንዱ ባለ አንድ መኝታ ደርሶ ባለ ሁለት መኝታ ደርሶ ስቱዲዮ ደርሶ ባለ ሶስት መኝታ ላይደርስ የሚችልበት ምንም አመክንዮአዊ ምክንያት የለም። ምንም አንድ መሬት ላይ ወርደንም ደግሞ ያ እንዳልሆነ አይተናል። አሉ ቤቶች። ያሉት ቤቶች ግን እጣ ፋንታቸው ምን እንደሆነ ነው ያላወቅነው። ይሄን መንግስት ይመልስልን። አንደኛ እጣውን ለእኛ ለቆጣቢዎቹ ይስጠን። መርሃ ግብሩን የነደፈው እሱንም አምነን እንድንስተናገድ ያደረገን እሱ ነው። በነገራችን ላይ እዚህ ላይ አንድ ነገር እኔ በቀላል ምሳሌ ማስረዳት የምፈልገው ለምሳሌ በ13ኛው ዙር ብቁ ናቸው የተባሉት 58 ሺህ ሰዎች ናቸው። በባለ ሶስት መኝታ የቤቶች ያወጣው data ባንክ ብቁ ናቸው ብሎ ለቤቶች ያስተላለፈው ምን ማለት ነው? Minimum criteria ውን ያሟሉ በሰዓቱ 29 ሺህ ብር የቆጠቡ ማለት ነው ትርጉሙ። 29 ሺህ ብር ወይ 30 ሺህ ብር የቆጠቡ ሰዎች 58 ሺህ ምናምን ናቸው። 58 ሺህ እኛ የሚሉት ቤቱን በእዳ ነው የምንሰራው፣ ቤቱ ቆጣቢ መች ቆጠበና ወዘተ ይሉናል። አይደለም። በዚህ መርሃ ግብር የቆጠበው ሂሳብ በስርዓቱ ቢሰራ በ58 ሺህ ብቁ በሆኑት እንኳ ብቻ ብናሰለው almost nearly 2 ቢሊዮን ብር ነው። 2 ቢሊዮን ብር 100,000 ሰውን ባለቤት ያደርጋል አሁን ያለውን ኮንዶሚኒየም አይነት። እና በዚህ መልኩ አይቶት እኛ ደግሞ ቤቱ ቢደርሰን ደግሞ ቢያንስ minimum ኡን በሰዓቱ ያለውን 20% ኡን ከፍለን ከዛ ደግሞ immediately ባለ ዕዳ መሆን ስለማንፈልግ በተቻለ መጠን የኪራይ ገንዘባችንን ወደዚህ ስለምናዞረው መንግስት ቶሎ ገንዘብ ያገኛል። እና በዕዳ ነው የምንሰራው፣ ቤቱ አላዋጣንም ወዘተረፈ የሚባለውም ነገር እዚህ ጋር ለመሸፋፈንም እንዲሁ አላዋቂ ለመምሰልም የመሞከር ስለሆነ በዚህ መልኩ መሄዱም አያዋጣም። ስለዚህ ሁለት ነገር ማለት ፈልጋለሁ እኔ ምናልባት ሌሎች ወንድሞች እድል ከመውሰዳቸው በፊት አንደኛ በይፋ በግልጽ ይውጡና መግለጫ ይስጡን። መግለጫ ይስጡን ማለት ምን ማለት ነው? ያብራሩልን ጉዳዩን። ካልገባቸውም መረጃውን እኛ ጋር ካለ ከፍተኛ አመራሮቹ ክብርት ከንቲባን ጨምሮ ምናልባት መሬት ላይ ያለውን ነገር ላያውቁ ይችላሉ። ባለብዙ ስራ ናቸው። ከተማው ሙሉ ነው የሚያስተዳድሩት። ይሄ የኮንዶሚኒየም ቤት እሳቸው ከሚያስተዳድሩት አንጻር አንድ ቅርንጫፍ ነገር ነው። ስለዚህ እኛ ያልገባቸው ነገር ካለ ደግሞ እንደ ህዝብ ቅሬታ አቅራቢ ያቅርቡንና ቀርበን እናስረዳቸው። እኛ ለዚህም ዝግጁ ነን። በሌላ በኩል ደግሞ ምንም ምንም ማለት አይቻልም።
ሌላ የሚመለከተው የኦዲት ቢሮም ሊሆን ይችላል፣ የፍትህ ተቋማትም ሊሆን ይችላል፣ እናንተ ሚዲያዎችም ጭምር በዚህ ዘርፍ ስንት ቤቶች ተሰሩ፣ አሁን ያሉት ስንት ናቸው፣ ለነማን ተላለፉ፣ የደረሱ ቤቶች የት የት ነው ያሉት፣ የተላለፉ ቤቶች እስቲ መረጃቸውን ስጡን ተብሎ በትክክልም ከ2005 ጀምሮ የቆጠበ ሰው ነው ወይ የተላለፈለትም የሚል ነገር መጠየቅ ተገቢ ነው። አንድ ትንሽ ብዥ ሊያስብል የሚችል ነገር ያነሳሉ። እኛ ቢሮዎች ስንሄድ የሚሉን ምንድን ነው? እኛ የ2005ን አላስተናገድንም በዚህ 13ኛው ዙር፣ ስለዚህ የ2005ን አይመለከትም፣ 97ን ብቻ ነው ያስተላለፍነው፣ ስለዚህ ጥያቄ ማቅረብ አትችሉም ይሉናል። አሀ ለምን ቤት ካለ ቤቱ እስካለ ድረስ ለምሳሌ በባለ ስቱዲዮ በባለ አንድ እና በባለ ሁለት የ2005ን አላስተናገድንም ቢሉን okay logical ነው። ለምን እናውቃለን የ97ቱ በዚህ ስላላለቀ በዚህ መርሃ ግብር ባለ ሶስት መኝታ አልቋል። Insignificant የሆኑ ከ200 ማይበልጡ እንደውም በቁጥር 181 ሰዎች አካባቢ ናቸው የ97 አሉ። እነዚህ ችግር የለውም ይሰጣቸው ብቁ ሆነው እስከተገኙ ድረስ። ስለዚህ ቤት ደግሞ አለ ከዛ በላይ የሆነ ቤት 2005ን አላስተናገድንምና ባለሶስቶችን ቅሬታቸውን አንቀበልም የሚባል ነገርም መደረግ የለበትም። እዚህ ክብርት ከንቲባ ይሰሙናል፣ የህዝብ ድምፅ ያዳምጣሉ፣ የችግረኛ ድምፅ ያዳምጣሉ። እባክዎትን ይህን ጉዳይ በሌሎች ጉዳዮች በፍትህ ጉዳዮች ቶሎ ፈጥነው ውሳኔ እንደሚወስኑት በዚህም ጉዳይ ላይ ጉዳዩ አድርገው እንዲያዩት እንደው ማሳሰቢያም ማመልከቻም ይሆንልኝ። በዚህ አጋጣሚ በአካል አግኝተን ማናገር ስላልቻለን ይሄን ነው ማለት የምችለው እኔ።
ጥሩ፣ የተከበራችሁ አድማጮች፣ እንግዲህ የዚህ የ20/80 የ2005 ቤት ቆጣቢዎችን ጉዳይ እየተመለከትን ነበረ። እነሱን አሰናብትና ከኔ ጋር ተመልሰን እንገናኛለን። ተመልሰናል። የተከበራችሁ አድማጮች፣ እንግዲህ የሰማችሁትን ይመስላል። የእኛ ሚና ድልድይ መሆን ነው።
የእኛ ብሶቶችን ማቅረብ ነው። እንዲሁም ደግሞ በተቻለን መጠን
ብሶቶች ሳይሆን መብት የመብት
መብት ነው። ከእንደገና ደግሞ ያው በተቻለን መጠን ደግሞ ከሁለት balance ለማድረግም እንሞክራለን፣ እንጥራለን። ከንቲባን ቢሮ ደውለን እንግዲህ የምናጣራው ነገር ይኖረናል። ሁለቱንም ከዛም ወገን መጥተው ደግሞ ሀሳብን መስጠት የሚችሉ ከቤቶች ኮርፖሬሽንም ሰምተውን ምላሽ አለን የሚሉ ከሆነ መድረካችን ክፍት ነው። መጥተው እነሱም ያለውን ነገር ለህዝብ፣ ምክንያቱም እኛ ለህዝብ መድረክ ነው የምንሆነውና የሁለቱንም ሀሳብ ነው የምናሳየው። ከዛ በኋላ የሚሆነው የህዝብ
አይ እኔ ግን እኔ የሚያሳዝነኝ ግን እስከ መቼ ነው መሪዎቻችን ህዝብ እየናቁ አገር የሚመሩት ነው። እኔ በጣም ያስጨንቀኛል እውነት እንደዚህ ህዝብ እየናክ ዝም ብለህ ቆጥብ በቃ የራስ ጉዳይ ሆኖ ይሄ ጉዳዩ ነው።
እሱ ብቻ ሆኖ ሳይሆን አሁን አንዳንዴ ምንድን ነው የምታየው መሰለህ፣ ከፍተኛ ሚኒስቴር ደረጃ ወደ ላይ ስትመጣ ከስር ያሉት አንዳንድ ሚኒስተር መሰለህ የሪፖርት አቀራረብ ላይ ታችኛው ላይ ብዙ ጊዜ ያልተሰራ ስራ፣ ለምሳሌ ትዝ ይላል ጀሞ ላይ፣ ጀሞ አካባቢ ነው ያልተሰራውን ኮንዶሚኒየም ብሎክ አለ ተብሎ ሪፖርት ተደርጎ ነበር። ቦታው ላይ ሲኬድ የለም።
አሀ ምን ይሰራል ታዲያ መሪው ምን ይሰራል? ላይ ቢሮ እንዲቀመጥ ነው እንደኛ እኮ እኛ እኮ የሾም ነው አገር እንዲመራና አገር እንዲያስተዳድር ነው አይደል?
እሱ እንዳለ ሆኖ ያው ስራ መሰራት ያለበት
ተው ግን ታሜ አይደለም። አይ ልክ አይደለም፣ እውነት ልክ አይደለም። ይሄ ህዝብ መናቅ ነው። ለኔ አሁን 4000 ምናምን ሰውን ንቀህ አገር አስተዳድራለሁ ብለህ ብትለኝ አሁን ይሄ የ20/80 ጉዳይ አሁን አይደለም እኮ መነሳት የጀመረው።
አሁን ግን ማሜ ክቡር ከንቲባን ክብርት ከንቲባዋን እንግዲህ እንሞክራለን እሳቸውን የምናገኝበትን መንገድ ካገኘ
በግል እየሞከርኩ ነው፣ እየደወልኩላት ነበረ።
የምንሰማውን ነገር ነው ምክንያቱም ከዛ ከእሳቸው በታች ያለ
አሀ የሚመለከተው አካል አለ አይደለም ቤቶች ኮርፖሬሽን ቀጥታ የሚመለከተው አካል ነው እያልኩ እኮ ነው።
ሰዎች አሉ።
ቀጥታ አሁን እኔ ጸሐፊዋን pass አድርጌ ለመግባት ጸሐፊዋ ጋር ደውል
በቃ እነሱ አይነት ሰዎች አሉ፣ ይከለክሏል።
ምንድን ነው የሚከለክሉት? የትኛው ስልጣናቸው ነው የሚያስከለክላቸው?
እንግዲህ ከለከሉ። ያው እንግዲህ አላቅም አለች።
አድማጭ አለን። ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
እግዚአብሔር ይመስገን።
እንደምን አለ?
አለን እግዚአብሔር።
ማንም በልኬት ነው?
ተፈሪ ነኝ ከዚሁ ከአዲስ አበባ።
እሺ፣ ቀጥል ሀሳብህን።
እሺ፣ እኔ ሀሳብ አይደለም ብሶቴን ነው የምናገረው፣ ቅሬታዬን ነው የምናገረው።
እሺ።
ምክንያቱም 13ኛው ዙር እጣ በሚወጣበት ጊዜ በመንግስት ሚዲያ በራሱ በመንግስት ሚዲያዎች የተገነባው ባለ ሶስት መኝታ ቤቶች ከቆጣቢዎቹ ቁጥር ይበልጣል ብሎ ተናግሯል። ይሄ ደግሞ ማንም ሰው የሚያውቀው ነገር ነው። መንግስት ራሱ የሚያውቀው ነገር ነው። ስለዚህ የሚበልጥ ከሆነ በ13ኛው ዙር ላይ ቤት የለም ለምን አሉ? ቤቱ የት ገባ? ያ ከኛ ቁጥር ከኛ ከቆጣቢዎቹ ቁጥር የሚበልጠው ቤት የት ገባ? ያ ሁሉ ቤት እኛ እኮ መንግስትን አምነነው ነው የመረጥነው አይደል? አምነነው የመረጥነው መንግስት ለኛ መታመንና ለኛ መልካም አስተዳደር ሊኖር ይገባል። መልካም አስተዳደር ከሌለ ግን እኛ ሁልጊዜ ተበዳዮች ሆነን መቀጠል የለብንም። እንደገና ደግሞ ኮሚቴዎቻችን ከዚህ በፊት ምናልባት ጠቅሰውት ሊሆን ይችላል። ይህ ነገር ቤት የለም ከተባለ በኋላ ከንቲባ ቢሮ ሄደው ሲጠይቁ ደብዳቤያችሁ ማተብ የለውም፣ ቁጥር የለውም፣ ስለዚህ አንቀበላችሁም ነው ያሏቸው። እኛ እኮ ድርጅት አይደለንም፣ ግለሰቦች ነን። ቅሬታችንን ለመናገር ነው የሄድነው። ስለዚህ አንድ ግለሰብ የራሱ ማህተብና ቁጥር ሊኖረው አይገባም። ስለዚህ እኛ በማህበር ሄደን ኮሚቴዎቻችንን ደብዳቤያችሁ ቁጥርም የለውም ማህተብም የለውም አንቀበላችሁም ብለው አባረሯቸው። እንደዚህ መባል የለብንም። እኛ ሄድነው እኮ መንግስት ጋር ነው፣ ፍትህን ፍለጋ ያስተዳድረናል ብለን ያመንነውን መንግስት መብታችንን ለመጠየቅ ነበር የሄድነው። በዚህም አልተስተናገድንም። ስለዚህ አሁን በ14ኛው ዙር ላይ መግለጫ ሲያወጡ በልዩ ሁኔታ ያሉት ነገር አለ። ምንድነው ያ በልዩ ሁኔታ ማለት? ለማን ነው? የ97 ዓመተ ምህረት ተመዝጋቢ ባለሶስት መኝታ ቆጣቢ አንድም ሰው የለም። ይሄንን ደግሞ ራሱ መንግስት ራሱ በራሱ ሚዲያ ላይ የተናገረው ነገር ነው። በ13ኛው ዙር እጣ ጊዜ ማለት ነው። 14 የ97 ዓመተ ምህረት ቆጣቢዎች ስላለቁ አሁን ወደ 2005 ተዛውሯል ተብሎ ነው ያ ሁሉ ከ5400 በላይ ባለ ሶስት መኝታ በ13ኛው ዙር ሲወጣ ለሁሉም ለ2005 ቆጣቢዎች ነው የወጣው ይሄ እጣ። ያንኑ ጊዜ ነበር ይሄንን ዜና የሰሩት። ይሄንን ዜና ስለ ይሄ ከቆጣቢው ቁጥር በላይ የተገነባ የሚገነባው ቤት ቁጥር ይበልጣል ብሎ የተናገረው የራሱ የመንግስት ሚዲያ ነው። እንደገና ደግሞ ይቅርታ ቆይ አንድ ጊዜ፣ እንደገና እናንተም ያላችሁት ነገር ነበረ። ምን ማስረጃ አላችሁ ብላችሁ ስጠይቋቸው ነበር። እዛ ጋር አሁን የእናንተን እንግዶች ምን ማስረጃ አላችሁ ቤቱ ስለመኖሩ ብላችሁ ስጠይቋቸው ነበር። ለዚህ እኮ የራሱ የመንግስት ዜና ራሱ ማስረጃ ነው። ራሱ መንግስት አምኖ የተናገረው ነገር በራሱ ትልቅ ማስረጃ ነው ለኛ። ይቅርታ ሀሳቤ መሰብሰብ አልቻልኩኝም ትንሽ ስለተናደድኩኝ። ምክንያቱም ተበዳይ ሁልጊዜ ተበድለን መኖር የለብንም። ስለዚህ መንግስት ይህንን ጉዳይ እኔ አላውቀውም አልሰማውም ሊለን ይችላል። ይህን ጉዳይ ያውቀዋል። ይሄ ጉዳይ ይሄ ነገር የሚሰራው በራሱ ተሿሚዎች ነው። በራሱ ተሿሚዎች እስከሆነ ድረስ ወደ ታች ወርዶ እሱን እያገለገሉ ያሉትን ህዝብን ያገለግላሉ ብሎ የሾማቸውን ሰዎች ወደ ታች ወርዶ ማየት አለበት። አሁንም ቢሆን እኛ ከከንቲባዋ ከክብርት ከንቲባዋ ከወይዘሮ አዳነች አቤቤ መልስ እንፈልጋለን። ስለዚህ መልሳችንን እባካችሁ እናንተ እንደ ድልድይ ነው የምታገለግሉት እናውቃለን። ስለዚህ ይሄንን ጥያቄ እባካችሁ አቅርቡልን።
እሺ፣ በጣም አመሰግናለሁ።
እጣው ከመውጣቱ በፊት እኛ መልስ ልናገኝ ይገባል።
ጥሩ።
እኛም መካተት አለብን። ቆጥበናል፣ ተቸግረን የቆጠብነው ቤት እናገኛለን ብለን በቤት ኪራይ ሁልጊዜ መንከራተት የለብንም።
ጥሩ ሀሳብን አከብራለሁ። በጣም አመሰግናለሁ።
አመሰግናለሁ።
እሺ የተከበራችሁ አድማጮች ከይመለከተኛል ጋር ናችሁ። ሌሎቻችሁም ሀሳብ ካላችሁ በ20/80 ቤት ቁጠባ በ2015 እንግዲህ እንደ መንግስት መንግስትን አምነው የቆጠቡ የማህበረሰብ ክፍሎች አሉ። እኛ balance ለማድረግ ለምንድን ነው ያልተካተተው ብለን እንጠይቃለን። እንግዲህ መልካም ፍቃዳቸው ከሆነና እኛንም እንደ ቆጣቢዎቹ ካልመለሱን ማለት ነው። ዝም ብላችሁ ቆጥቡ አይሉንም እኛ ቆጣቢ ስላልሆንን በዛ ደረጃ ይመልሱናል ብዬ ስለማላስብ ማለት ነው።
አሁን እኮ ክብር ከንቲባ ሳይሆን ያው ጋርዶ እዛ ጋ ያሉት ጸሐፊዎቹ ምናምን ናቸው።
አድማጭ አለን። ታዲያ ሰባት ማለፊያ አስቀምጠው የተቀመጡት እነሱ አይደሉ እንዴ? ቀጥታ የሚመለከተው ባለቤቱን ማግኘት እኮ ነው። አሁን ሽሩ ምናምን አያስፈልግም እኮ ምንም ወደዛ ወደዚህ ምን ነው የለም።
ብታገኝም ብናገኛቸውማ የተሻለ የሆነ መልስ እናገኛለን።
ለምን አናገኛቸውም? ለምን አጥር ያበጃሉ ነው? ለህዝብ አይደል እንደ የቆሙትን? አይኖ በጣም ብዙ hassle የሚፈልግ ነገር እንዳለ በጣም ብዙ ሰው እንደየባህሪው ይለያያል። በጣም አሁን እሄዳለሁ እኮ እኔ ተቋማት ጋር እሄዳለሁ። ሰልፉን ስታይ ይጨንቃል፣ ትመለሳለህ።
እኔ ምን ትላለህ? አሁን እኮ እኔ ጠዋት ራሱ ደርሼበት የመጣው ወላ በለው ምክትል ሚኒስትር ዴታ በል ሚኒስትሮች በል ተሰልፈው ሰውየው የለም።
ሰልፍ ነው
እንግዲህ ሰውየው የለም።
እጣ ነው፣ እጣ ይደርሳል። እንደዚህ አየህ፣ አንተም ይደርሳል፣ ትጠየቃለህ የሆነ ጊዜ። አድማጭ አለን። ሄሎ አቤት።
ሄሎ። ሰላም፣ እንዴት ናችሁ?
እንደምን አለሽ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን።
ምን እንስማ?
ይኸው እኔም ቆጣቢ ነኝ። ብሶቴን ለማሰማት ነው።
ይቻላል።
በቃ እምባ እምባ እያለኝ እያዳመጥኳቸው ነበር። የእውነት በጣም emotional ያደርጋል ይሄ ነገር። 9 ዓመት ማለት እንዴት ልበልህ፣ ልጅ እኮ ያደርሳል የ9 ዓመት ልጅ። እና እኛ ያንን ተስፋ አድርገን በቤት ክራይ እንደውም እድር እቁብ አትልም እየተንከራተትክ ያንን ተስፋ አድርገህ እየቆጠብክ መልስ እንኳን የሚሰጠን የለም። ቤቱ እያለ መልስ እንኳን ስጡን እባካችሁ። ይኸው ሁሉ ነገር ማስረጃ መረጃ ሁሉ ነገር አለ። እኔ ደግሜ ደጋግሜ መናገር አያስፈልገኝም። እየሰማኋቸው ነበር። በጣም ሁሉ ነገር ተናግረውታል እና መልስ ስጡን እባካችሁ እባካችሁ፣ ይኸው በእግዚአብሔር ስም እንለምናችሁ መልስ ስጡን። ምንድን ነው ምክንያታችሁ እኛ የማንካተትበት? ለ9 ዓመት ተስፋ አድርገን የቆጠብነው ቢያንስ የሆነች ነገር ገዝተን እኮ ያንን ብር ትልቅ ማድረግ እንችል ነበር። በዚህ ሰዓት ለእኛ ትልቅ ብር ነው ያ ማለት። እና ይኸው እምባዬን እየተቆጣጠርኩ ነው ማውራችሁ። እነሱም መጥተው ስለተናገሩልን እግዚአብሔር ያክብርልን። አመሰግናለሁ።
በጣም ነው የምናመሰግነው። እሺ፣ ሌላ አድማጭ አለ እያለኝ ነው። ሄሎ፣ ጤና ይስጥልኝ።
ማምዬ እንደምን አለ?
አለን አለን።
Hello፣ ይሰማል?
ሁሉ ሰላም ሰላም ነው፣ ይሰማል። አዎ።
ደህና ነኝ። ውብሸት ነኝ ከአዲስ አበባ።
እሺ ውብዬ፣ እንዴት ነህ?
እንዴት ነህ? ሰላም ነህልኝ?
አለሁ። ምን እንስማ?
ቀደም እንደውም እኔ ነበርኩ ያነሳሁት ስልካችሁን፣ የምታውቀውን ሰው ስልክ ብቻ ነው ወይ የምታነሱት ብዬ።
ልክ ነው።
ይሄ ኮንዶሚኒየም ጉዳይ የአንድ ቀን አፈር ሳታ ብቻ ሆነ፣ እንዴት ነው ብዬ ጠይቄ ነበር። ዛሬ ደግሞ እንደዚህ አባሎች በኮሚቴ ተዋቅረው መጥተው ስለጠየቁ በጣም ደስ ብሎኛል።
እሺ።
አሁንም የዛን ለታ ይኸውልህ የዛን ለታ እጣው ነገ ይወጣል ተብሎ ክብር ከንቲባዋ እና የቤቶች ኤጀንሲ ስማቸውን ባላቀውም እሳቸው ሲናገሩ ሌላውን የ30 ወር የቆጠበ እጣ ላይ እናስገባለን ሲሉ፣ ነገር ግን ባለ ሶስት መኝታ ዝርዝሩን ሲያወጡ ባለ አንድ መኝታ አለ፣ ባለ ሁለት መኝታ አለ ብለው ባለ ሶስት መኝታ ግን በልዩ አይነት ሁኔታ ነው የምናየው ብለው አድበስብሰውት ነው ያለፉት። እንደዚህ ነው ብለው እንኳን አልተናገሩም። ስለዚህ ምክንያቱን አሁንም እኔም ከነዚህ እንደውም ከነሱ ጋራ ወደ ስንትሩ ላይ እንድገባ፣ ወደ ተቋሙ ላይ እንድገባ፣ ከነዚህ አሁን ከመጡት ኮሚቴዎች ጋር እንድሳተፍ አድራሻቸውን ስላላገኘው ነው። በዛውም አድራሻቸውን ባቅ አንዱም ቆጣቢ እኔ ስለሆንኩኝ እሳተፋለሁ ብዬ አስባለሁ። ስለዚህ አሁን መንግስት ይህንን ማብራሪያ እንዲሰጠን እስከ ክቡር ጠቅላይ ሚኒስትሩ ድረስ እንዲደርስልን እንፈልጋለን። ምናልባትም ከከንቲባዋ አቅም በላይ ከሆነ እስከ ክቡር ጠቅላይ ሚኒስትሩ ድረስ እነሱ ክቡር ጠቅላይ ሚኒስትሩና ክብርት ከንቲባዋ በትክክል ለዚች እንትን እንደሚሰሩ እናውቃለን እና ጨዋ ሰዎች እንደሆኑ እናውቃለን እና የሰው የህዝብ ብሶት እንደሚያዳምጡ እናውቃለን እና ስለዚህ በአክብሮት እንጠይቃለን። የማይሆን ከሆነ ደግሞ የግዴታ በዚህ አሁን ኮሚቴዎች ተዋቅረው ደብዳቤ ይዘው ሄደው ጠይቀው መልስ ለኛ ለማምጣት የማይችሉ አይነት ከሆነ ያው ወደ ሰላማዊ ሰልፍ መውጣታችን አይቀርም። ግድ ነው። ይሄ የህይወት ጉዳይ ነው፣ የህልውና ጉዳይ ነው። በረንዳ ነው እያደርን ያለ ነው። የሸራ ቤትና የቆርቆሮ ግድግዳና የቆርቆሮ ጣራ ነው ክራይ 7,000፣ 8,000፣ 5,000 እየከፈልን ያለ ነው። በጣም ተቸግረን ሰዎችን እያስቸገርን ማለት ነው። ስለዚህ እንዲታይልን እንፈልጋለን። ይሄ ጉዳይ በአስቸኳይ ዛሬ ነገ ሳይሉ ክብርት ከንቲባዋ ቢሮአቸውን ከፍተውልን አድራሻቸውን ሰጥተውን እንድናገኛቸውና መልስ እንድንሰጥ እንፈልጋለን። መልስ እንዲሰጡን እንፈልጋለን። በጣም ስሜታዊ ሆኜ ነው የምናገረው። ለዛ ነው።
በጣም ነው የማመሰግነው።
በጣም አመሰግናለሁ። በአጋጣሚ የእነዚህ ሰዎች አድራሻ አብረው ያሉት የእኛ ተወካይ ኮሚቴዎቹ አላገኘኋቸውም።
ስልክህን አስቀምጥልኝ፣ አድራሻቸውን ሰጥሃለሁ። ምንም ችግር የለም።
እሺ፣ ያው ስልኬን አሁኑኑ ያስቀምጥልኝ።
በቃ አለ ይቀበልሃል። እሺ። ጉዳዩ
እንግዲህ የነብርን ጭራ የያዙ ነው የሚባለው።
አይ እኛ እኮ የነብርን ጭራ አትያዝ ከያዝክ ደግሞ አትልቀቅ ነው። ምንም እኮ ችግር ያለው ነገር አይደለም። አንዳንድ ጊዜ ምላሽ ስትሰጥ የሰዎችን እንባ ታብሳለህ። ወይ ይሆናል ወይ አይሆንም ነው።
እሱ ልክ ነው።
ዝም ብለህ ቆጥብ፣ ጥያቄ እንዳትጠይቀኝ ማለት ይሄ monarchy አይደለ የኛ system አይደለ?
አይደለም።
አሁን ያለው የሀገራችን የዲሞክራሲ ብለህ በምታወራበት አፍ በየቴሌቪዥን መስኮቱ ጥሩ ቋንቋ መጠቀም፣ በየሬዲዮ ጣቢያው በየፌስቡኩ ጥሩ ቋንቋ መጠቀም፣ ጥሩ ቃላት መጠቀም ግብ አይደለም። ግቡ የሕዝብን እንባ ማበስ ነው። እንደዚህ ያሉ ነገሮችን አሁን አብዛኛው እኔ እየታየኝ ያለው እንደ ሀገር አሁን እየከሰርንበት ነው ብዬ የማስበው የማህበራዊ ሚዲያ የ social media መሪዎች እየተበራከቱ ነው። Social media ላይ ለሚነሱ ጥያቄዎች ነው ምላሽ ሩት ግዴታቸው እያለ ግን ደግሞ ፎቶ አሁን አንዳንድ ቦታ ላይ በጣም ያስቀኛል። አሁን ሰሞኑን እያየው የነበረ ሲያርሱ ምናምን እያየው ነበረ።
ሲያርሱ በበሬ መሪ በበሬ ያርሳል እንዴ? መሪ እንዴት በበሬ ያርሳል እንዴ? መሪ በትራክተር ይረስ። ከአርሶ አደሩ በምን ይሻላል? አርሶ አደሩ አሁንም እያረሰ እኮ ነው፣ እየዘራ እኮ ነው። Icon እንኳን መሆን ከፈለክ፣ እንደው የ Photoshop እንኳን icon መሆን ከፈለክ እንደው ትንሽ እንኳን ከፍ ብለው አያስቡም እንዴ? ትንሽ ከፍ ብለው እንኳን እንደው ለህዝብ ምሳሌ መሆን ከፈለክ፣ አንተ እያረስክ ምሳሌ መሆን ከፈለክ በትራክተር ረስ። ዛሬም አያቴ በሚያርሰው እንደገና ታሳየኛለህ እንዴ? ከሆነ ክፍለ ዘመን በኋላ
መንዳት ካልቻለስ ትራክተሩ
በሹፌር አስነዷ። አይ እሺ፣ አድማጭ አለን። Hello
Hello ማሚዬ፣ እንዴት አደርክ?
አለን አለን፣ እንደምን አለሽ?
ሰላም አደርክ? እግዚአብሔር ይመስገን።
አለሁ።
እኔም ቆጣቢ ነኝ።
ማንን በልክን?
እኔም ቆጣቢ ነኝ። በጣም ነው የተሰማኝ ማሚዬ። የእውነት የእውነት እኔ ተከራይቼ ልጆቼን መሬት እያስተኛው የወጣ ለታ እንዴት ተንበርክኬ እግዚአብሔር ወይ ማለት ከዚህ ቦታ ልጆቼን እንዳነሳ እርዳኝ ብዬ የጸለይኩትን አልረሳውም። ወዲያው እንደዚህ ሲባል አስቦ አንዳንዴ ሌላ ሀገር ያለው ይመስለኝና ግራ ይገባኛል። እኔ ትንሽ አረብ ሀገር ራሱ መብቴን አስከብሬ እህቴ ወድቃ መብቴን ተከራክሬ ካሳ አስከፍዬ አምጥቻታለሁ እዚህ ማለት ነው። አሁን ግን መብት የሌለበት ሀገር ዝም ብለህ እንደ አንዳንዴ የሆነ እንደ አሻንጉሊት የተቀመጥን ይመስለኛል ሳስበው። ምንም ሄደህ መብት የማታገኝበት ቦታ ላይ እኔ የእውነት ነው የምነግርህ፣ ስቆጥብ ራሱ አንተን ብዬ አላውቅም። በጣም አልፍ ያለው ሁላ ስቆጥብ ማለት ነው። እና በጣም ነው የሚሰማኝ። አንዳንዴ መናገሩ አልችልም፣ እንደ እልኸኛ ስሆን አልችልም። እንግዲህ በእናንተ እግዚአብሔር ከረዳን መብት እናገኛለን ብዬ አስባለሁ። ማሚዬ
ኢንሻአላህ አላህ ይረዳናል። እሺ እሺ፣ thank you። እሺ፣ መቼም ይሄ የጾም ወቅት አይደል? አሁን ሁሉም በጾም ጸሎት እንዲያስበን እንፈልጋለን። ከምንም በላይ ደግሞ ለመሪዎቻችን ቀልብ እንዲሰጥ፣ መሪዎች የአለቃነት character ሳይሆን የመሪነት character እንዲላበሱ፣ እዝነት በልቦናቸው እንዲኖር ሁሉም ጸሎት ማድረግ ያለበት ይመስለኛልና አንዳንድ ጊዜ እንደዚህ ያሉ ነገሮች ሲኖሩ የሕዝብን እንባ በማፍሰስ የምትደሰቱ መሪዎች ካላችሁ እንግዲህ ቀልብ ይስጣችሁ ከማለት ውጪ ሌላ ምንም የምንለው ነገር የለም። አድማጭ አለን። ዘመድ ደግሞ እሺ፣ አድማጭ አለን። አድማጭ እናስገባና ከዘመድም አንድ ጥቆማ አለኝ ነው ቅሬታ አለኝ ነው። ጋዜጠኛ ቅሬታ ነው ጥቆማ ነው የሚኖረው?
ጥቆማ ነው።
ጥቆማ ነው። እሺ፣ አድማጭ እናስገባ። Hello አቤት።
Hello። ጤና ይስጥልን ማሚ።
እንደምን አለሽ?
ሰላም ነው?
ሁሉ ሰላም።
ያው ባለ ሶስት ተመዝጋቢ ነበርኩኝ። ቅሬታ ለማቅረብ ነበር። ቅሬታ ብቻ ሳይሆን እምባዬንም እንደው በእናንተ በኩል እንዲፈስ ፈልጌ ነው እምባዬ።
እሺ።
ያው እንግዲህ ማሚ እንደምታውቀው እቺ ሀገር እኔ አንዳንዴ ያሳስበኛል ወዴት እየሄደች እንደሆነ። ማለት አንዳንዴ እጅህ ላይ ያለው መፍትሄ መስጠት የምችለው ነገር ላይ መፍትሄ እየሰጠ ካልሄድክ ወዴት እየሄድን እንደሆነ ያሳስባል። እንደው በጣም በጣም ነው ያዘንኩት። እኔ በእውነት ነው የምልህ። Even እኔ ስመዘገብ at least አግብቻለሁ፣ አልወለድኩም። የሚገርምህ አሁን ግን still ሶስት ልጆች አሉኝ። በጣም በሚገርም ሁኔታ እየቆጠብ ከነሱ ከአንደበታቸው ከሚበሉት ነገር እየቀነስኩ ምግብ ስሰራ እንኳን እስቲ ይሄ ልቀንስላቸው ለዛኛው ላስቀምጥ እያልኩ ጠግበው ሳይበሉ እንኳን ነው እየቆጠብን ያለ ነው። እንግዲህ ከወለድክ ታውቀዋለህ፣ ልጅ ላይ ምግብን መከልከል ጭምር ለዛ ጋር ለመቆጠብ እየደረስክ እያለና በጣም በጣም አዝነናል። እኛ ለምንድን ነው በቃ መንግስት ማይሰማን? ትዊተር ዘመቻ እያከናወን ነው፣ በፌስቡክ እናንተም አላህ እድሜያችሁ ያርዝሙት፣ በሚዲያም እያሰማን ነው። ግን at least ያውቁታል፣ ነገሩ ደርሷችኋል። እያንዳንዱ መረጃ መልስ መስጠት ለምን አላስፈለገም? በቃ እያለና የተድበሰበሰ ነገር እንዳለ የሚያሳውቅ ነገር ነው። ይሄ ግልጽ ነው። ይሄ ያን ቢሆንም ግልጽ ይንገሩን። እኛ ፈጣሪ አለ፣ ከነሱ በላይ ፈጣሪ አለ። በጣም በሚገርም ያኖረን እንደነሱ ቢሆን መኖርም አንችልም ነበር። ፈጣሪ ነው እያኖረን ያለው፣ አሁንም ያኖረናል። ግን at least አንተ ህዝብን ወክለህ እዛ ጋር የህዝብ ድምፅ ነኝ ብለህ እስካልክ ድረስ መሰጠት ያለበት መልስ እንኳን ለምን አይሰጡንም? 97 አለቀ ብለውናል። እሰየው ብለን ቁጭ አለን። እኛ የግል እኮ ለእኔ ብቻ እንዲደርስ አይደለም፣ ከኔም የባሰ እኮ ሊኖር ይችላል።
ልክ ነው።
ለእኔ እንዲደርሰኝ አይደለም። ግን የተመዘገበው 2005 ላይ የ2005 ተመዝጋቢ 5000 አካባቢ ሰው በ13ኛ ዙር ላይ ወጥቷል።
ስለዚህ ከወጣ ድጋሚ 97 አላለቀ የሚባለው ጨዋታ ምን አይነት ጨዋታ ነው? ይሁን ተቀብለናል። እነዛም ሰዎች አሉ ከተባለ እነዛ ሰዎች ተጠቃለው የሚበቃ ያህል እንደውም የዛኔ በ13ኛ ዙር ላይ ካዳመጣችሁት መረጃው አለ እጃችን ላይ ሲወጣ 97 ስለጨረስን ከዚህ በኋላ even 2005 ከተመዝጋቢ በላይ ነው ባለ ሶስት መኝታ ቤት ያለው የሚለው ራሳቸው ነው የተናገሩት። እኛ አይደለንም እንግዲህ ሰርተን አስረክበናቸው መረጃ የሰጠናቸው፣ ራሳቸው በሚሰጡን መረጃ ነው። ይሄን መረጃ መሳት እያንዳንዱ ሰው በተቀያየረ ቁጥር የራሱን አካሄድ የራሱን የሆነ ነገር ማምጣት ህዝቡ የህዝብ መጥፎ ነው ማሜ፣ በእውነት ነው የምልህ። በቃ ሰው ያለቀሰበት ሰው ጥሩ አይደለም። ስለዚህ ይሄ መረጃው ያውቁታል፣ ካላቸው መረጃው ይስጡን። ቤት አለ በየቦታው። እኔ በምኖርበት አካባቢ ሁሌ እንደውም አልዋሸም ሰብሬ ልግባ ወይ ሁላ እላለሁ። እስቲል አለ ባለ ሶስት በቃ መንግስት ይወቀው አይወቀው አላውቅም። ስለዚህ እንደዚህ አይነት ቤቶች እየተረፉ ለቅመው እያሉ እኔ 10 አመቴ ነው እያየሁት ያለው ይሄ ቤት። ስለዚህ ፈላጊ የለውም ወይ እያልን ባለንበት ሰዓት ላይ ቤት የለም የሚባለው ነገር ይሄ የፖለቲካ ጨዋታ ህዝብ ላይ አይሰራም። ስለዚህ አሁንም እኛ የወከልናቸው ኮሚቴዎቻችን በስርዓት እውነት ለህዝብ የሚሰሩ ከሆነ የኮሚቴውን እሪታ የኛ እሪታ ነው ኮሚቴ እያስተናገደ ያለው። ስለዚህ ሊሰሟቸው ይገባል፣ መልስ ሊሰጡ ይገባል። በእነሱ በኩል የግድኛ ድንጋይ መወርወር ወይ ደግሞ የሆነ ነገር መሳደብ ወይ ፖለቲካውን የሆነ ነገር ማድረግ አንፈልግም። ህጋዊ ሰዎች ነን፣ ህጋዊ መልስ ነው የምንጠብቀው። ስለዚህ ለዛም ነው ህጋዊ አካሄድ እየሄድን ያለ ነው። እና ማሜ እንደው እናንተ አላህ ይስጣችሁ። እንባችን ቢያንስ ትንሽም ቢሆን እንዲህ ስንተነፍስ በቃ ትንሽም ይቀለናል። እንደገና ዙሪያ ጥምጥም እየሄድን ብናስበውም ጉዳዩ እንደዚህም ለህዝብ የሚሰራ አካል ሲኖርም ደግሞ የሆነ አካል አምሳ አምሳም እናደርገዋለን። ስለዚህ አሁንም ቢሆን ክብር ከንቲባዋ በየሚዲያ እንግዲህ የተቸገረ ሰው እየረዱ ነው እናውቃለን፣ እንረዳለን ይላሉ። ያው እሱም በምንሰማው ነው። ስለዚህ አሁንም የእኛንም እኛም ተቸግረናል። ይሁንና ያለውን መረጃ እንደ ህዝብ ይስጡን፣ መረጃው ምንድን ነው የሚለው ነገር ያሳውቁን።
ጥሩ፣ በጣም አመሰግናለሁ። አመሰግናለሁ በጣም።
እሺ ማሜ።
شكرا። እሺ። ሌላ አድማጭ ካለ እናስገባለን። ያው ዛሬ የእናንተን ቅሬታ ነው የምናስተናግደው። ይህንን ቅሬታ በቀጥታ ለከንቲባዋ እንዲደርስ ስለምናደርግ ቅሬታውን አድምጠው ምላሽ እንደሚሰጡ ተስፋ አደርጋለሁ። አድማጭ አለን። ሄሎ።
ሄሎ ማሜ፣ ሰላም ነው?
አለን አለን።
እንዴት ነህ?
ሁሉ ሰላም አለን። እሺ ምን እንስማ?
አለን። አሁን እኔ የምሰማው እና ሁል ቀን ርዕሱ ይነሳልና ምን ይባላል መሰለህ? አሁን ምርጫ ቀጥሎ ምርጫ እስከሚመረጥ ድረስ ነው ቆንጆ የሚመጣ ደግ መሰራት የሚመጣው። አሁን ሰው እኮ እርዚ ያከል ችግረተና ሰዎችን እንረዳለን፣ ብር ያዋጣ ሰዎቹ አይሰጡም። እንዴት ነው የሚሆነው? ወደዛ ወደ ለምን ያደርጋሉ? እነሱ ደግ ቢሰሩ ኖሮ አይደለም 4 አመት ልጠብቅ 3 አመት 2 አመት አይጠብቅ ነበረ። ከላይ ጥሩ ቢሆን ኖሮ ማለት ለዛ ለማለት ፈልጌ ነው። አመሰግናለሁ።
በጣም አመሰግናለሁ። እሺ።
ማብራት እንኳን የለም እስካሁን እዚህ ሰፈር በእንትን ነው የማዳምጠው በእውነት።
የት አካባቢ ነው?
ከሀና እንትን ማንጎ ሰፈር።
ሀና ማንጎ ሰፈር።
አዎ ማብራት እስካሁን ትናንት ጀምሮ የለም። እንግዲህ ማብራት ኃይል እንግዲህ ማብራት ውሃ ሲጠፋ አያጠፋም ወይ እንትን ክረምት አያጠፋም ብሎ ነበር፣ ግን እስካሁን ድረስ ይኸው ጨለማ ላይ ነው ያለነው።
እሺ ጥሪህን እናስተላልፋለን። ያው መንግስት ለሆነው ማብራት ኃይል የተለመደ ትብብሩን እንዲያደርግ በዚሁ አጋጣሚ ጥሪ አስተላልፈናል። አመሰግናለሁ አብዬ። ሌላ አድማጭ አለን። ሄሎ።
ወይ ሰላም ነው ማሜ?
አለን አለን።
ማሜ እኔ እንግዲህ ተበዳይ ልበለው ራሴ።
እሺ በዳይ ከመሆን ይሻላል፣ ግድ የለም።
በጣም የሚገርም ማሜ፣ እኔ ስመዘገብ 21 አመቴ ነበረ። የማታ እየተማርኩ ነው ቆጥቤ ቤት ይደርሰኛል ብዬ። በዛ ሰዓት እንግዲህ የኑሮ ሁኔታ ከቤተሰብ ምንም ነገር እንደማላገኝ ስለማቅ ወደፊት ራሴን ለመቻል ብዬ የጀመርኩት ማለት ነው። እንግዲህ እንደምታስበው 30 አመት ሞልቶኛል። ሌላ option የለም፣ አቅም የለም። ከዛሬ ድረስ እንደዚህ ሆነን አጠራቅመን መንግስት ቤት ይሰጠናል ብለን ጠብቀን መረሳት ደግሞ በጣም ያናድዳል። ጭራሽ በቃ ታውቃለህ፣ ነገ እንደዚህ ይሆናል ወይ ደግሞ በሌላ option ይስተናገዳል ሳይባል ከአንዳንድ ዝም ስትባል በጣም ያናድዳልና እሱም ብሶቴን ለመናገር ነበር ማሜ።
በጣም ነው የማመሰግነው። ተባረክ። Thank you። እሺ። እንግዲህ በጣም በርከት ያለ በዚህ ጉዳይ ላይ በጣም በርከት ያሉ እንባዎች እንዳሉ ማየት ይቻላል። በተለይ ጉዳዩ የሚመለከታቸው የቆጠቡ ከብዙ ነገር አደለ? ስትቆጥብ እንግዲህ አላማዬ ብለህ አላማዬ ነው ብለህ አንደኛ እንደዚህ ያሉ ነገሮች የቁጠባ ባህላችንን ያዳብራሉ። እኛ ሀገር ብዙ ማንቆጥባቸው ነገሮች አሉ አይደል? የቁጠባ ባህልን ያዳብራሉ። የቁጠባ ባህሉን የዳበረን ማህበረሰብ መንግስት ላይ እምነት እንዲያጣ ማድረግ፣ trust እንዳታ ዝም ብለህ ቆጥብ ብሎ ምላሽ መስጠት በራሱ ራሱን የቻለ ሌላ የንቀት አውድ ነው ያለው። ለኔ የሚገባኝ።
ምን ይታየኛል መሰለ፣ ነገሩ በተጠና መንገድ አይደለም። ታውቃለህ፣ 97 ሲመሰረት እንደውም አንዳንዴ ስመሳየው ይሄ ፕሮግራም መሰራቱ አሪፍ ነው። ነገር ግን የዛን የነበረውን ትኩሳት የማስቀየሪያ መንገድ ይመስለኛል። ታውቃለህ፣ የተሰራበት መንገድ ማለት ነው። በተጠና መንገድና ህዝብን ባማከረ መንገድ ቢሄድ ኖሮ ችግሮች አይኖሩም ማለት አይደለም። ችግሮች ይኖራሉ። እነዛን ችግሮች እየተፈቱ እዚህ ሊደርሱ ይችላሉ። አሁን መሬት ላይ የምታየው ነገርና የሚሆነው ነገር አንዳንዴ ግራ የሚያጋባ እሱ ነው። አንዳንድ ነገሮች ዝም ብለው በተጠና መንገድ ማህበረሰብን ያማከለ ነገር አይደለም። ቅድም እንትና እንዳለው ትንሽ ከአብዮት ሀሳብ ልውሰድልህ፣ የሆነ ፕሮፓጋንዳ ለመስራት አይነት
ምርጫ ሲደርስ ምናምን አሁን ምርጫ ገና ነው።
ምርጫ ሲደርስ እሱ ማለት የ97 ላይ የነበረውን ትኩሳት እሷን ለማስቀየር የተደረገች ና እንጂ በተጠና መንገድና የህዝብ ብሶት ቢሆን ኖሮ ብዙ ችግሮች እየተቀረፉ እዚህ በደረሱ። ሌላው ግን ያው መርሳት የሌለብን ያው እንግዲህ ክቡር
እዚህ ላይ TPLF አለ አትለኝም?
አይደለም፣ ክብርት ከንቲባዋንም ጭምር ነው እንግዲህ አይደለ፣ ሌሎቹ የእስረኛ ሌሎቹንም ኃላፊዎች ጭምር ነው ምን ያደረጉ በቃ ያሳሳቱት ማለት ነው ከስር ያሉ ሰራተኞች። እና እንግዲህ ከስር በተለይ መካከለኛና ታችኛው ላይ ያሉት አመራሮች ፈጣሪ ቀልብ ይስጣቸው እንላለን። እነሱ ናቸው ትልቁ role እየተጫወቱ ያሉት።
አድማጭ አለ እያለኝ ነው። ሄሎ።
አቤት አቤት።
እንደምን አለሽ?
እግዚአብሔር ይመስገን ሰላም ነው።
ሁሉ ሰላም። ማን ልበል፣ ከየት ነው?
ተዋበች እባላለሁኝ ከመካኒሳ ነው የምደውለው።
እሺ።
እኔም ፕሮግራማችሁን በጣም እያዳመጥኩኝ ስለሆነ የችግሩ ባለቤት ስለሆንኩኝ እንደ ራሴን አስተዋጽኦ ልስጥ ብዬ ነው። ዝም ማለቱ ትንሽ ስለከበደኝ ነው።
ጥሩ፣ ቀጥይ ሀሳብሽን።
እኔ አሁን ለምሳሌ እኛ በእኔ በተመዘገብኩበት ሰዓት በ2005 ዓመተ ምህረት ባለሶስት መኝታ ስመዘገብ ይህን ያክል እንደው ከ5 ዓመት በላይ እንኳን የመጠበቅ እንትኑ ይኖረኛል ብዬ አላሰብኩም ነበር። ታውቃለህ፣ ያኔ ተመዝጋቢውም ብዙ ስለነበረ የባለሶስት መኝታ ቶሎ ይደርሰናል ብለን ነበረ ተስፋ አድርገን የተመዘገብነው ማለት ነው። አሁን ግን በባለፈው ዙር ሁሉም ባለሶስት መኝታ
ተቋረጠ። ያው already የቅሬታ ሀሳብ ስለሆነ የሁላችሁንም የቅሬታ ሀሳብ አንድ ላይ ደምረን ለማቅረብ እንጂ already ስሜቱ ሁሉም ጋር እንዳለ ይገባናል። በዚህ ሂደት ውስጥ በምን አይነት መከራ አንዳንዶቹ ተስፋ ቆርጠው እኮ የቆጠቡትን ጭምር ተስፋ ቆርጠው
ከእነሱ ውስጥ ነኝ። ባለ ሁለት መኝታ 2000 እስከ ተወሰነ ብር ቆጠብኩኝ። ከዛ 2008 ላይ ተውኩት፣ ግን አላወጣሁትም፣ አላወጣሁትም።
ገንዘቡን አላወጣሁትም። በጣም ብዙ ተስፋ እንድትቆርጥ አሁን ይሄ እንደዚህ አይነት ነገር ሲኖር ምንድን ነው ቅድም እንዳልኩ የቁጠባ ባህላችን ይዳብራል። ብዙ ነገሮቻችን save እያደረግን እንመጣለን። የኪራይ ቤት አሁን ላይ አከራዩ ተነስቶ 10,000 ብር የነበረ ቤት 25,000 ብር ክፈል ይልሃል። በጣም ቀላል የሚባል hassle አይደለም ያለው። መኖር እስከሚያስጠላህ ድረስ፣ ልጆችን የት እንደምትወስድ ግራ እስከሚገባህ ጊዜ ድረስ የቤት ኪራይ እዝነትም ጭምር ስለጠፋ፣ by the way አንዳንድ ጥሩ አከራዮች እንዳሉ ሆነው አንዳንዶቹ ምንም እዝነት የላቸውም። በዚህ ሰዓት ጭምር ከቤት ለማስወጣት ያንተ ደሞዝ 5,000 ብር ነው፣ የቤት ኪራይ 10,000 ብር ነው። ስለዚህ ሳትወድ በግድ ሌባ እንድትሆን ያደርግሃል ማለት ነው። እና
በቃ ራሱ እኮ ገዝተህ ከገባ okay ደሞዝ ተጨምሮ የሆነ ነገር አግኝቷል ብለው ልክ ጠዋት
ይዘህ የምትገባ ትንሽ እንቁላል ምናምን ራሱ ይዘህ ስትገባ ይቀናል
ኑሮ ምናምን። ለእንደኛ አይነት ሰው ደግሞ ተው ሽንት ቤት ታበላሻለህ አንተን። ስለዚህ
ስለዚህ አድማጭ አለን። እሺ ሄሎ
ሄሎ፣ ጤና ይስጥልን ወንድሜ፣ ሰላም ነው?
እንደምን አለ?
አለሁ ደህና ነኝ። ተገኔ እባላለሁ። ያው አንድ ያው ብሶት አሰሚ ነኝ።
እሺ።
እውነት ነው፣ በጣም ያማል ወንድሜ፣ ያለው ነገር ስታየው በጣም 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 የተዘነጋንበት ጊዜ ነው። በእውነት ከሆነ እንደውም የባለፈውን ጊዜ እንድታመሰግን የሚያደርግህ ሁኔታ ነው ያለው። ምክንያቱም በዛን ጊዜ እዚህን ያህል ሮሮ አይሰማም። ገብቶሃል? በስነ ስርዓት ነበረ ቤት ሲገነባ የምታየው። በአሁኑ እኮ ተገነባ ቆመ የሚባል እንኳን ምሰሶ አታይም። ገብቶሃል? እና ያለውን እንኳን በአግባብ ገብቷል የሚገባቸው የገበሬ ልጆች አይሰጣቸው የሚል ተቃውሞ የለም። ግን አንተ በቆጠብከው፣ አንተ መከራህን ባየህበት ደስ ሲላቸው እኮ ለግለሰቦችም ነው የሚሰጡት። አይተህ ከሆነ በአሁን ላይ ባለው ስርዓት ላይ ከሌ የሆነ ነገር ሆነ ከተባለ ሰው አይረዳ አይደለም፣ ገብቶሃል? ሰው አይረዳ አይደለም፣ ይሰጠው። ነገር ግን አንተ በቆጠብከውና ከነዛ ሰዎች የባሰ ኑሮ የምንኖር ሰዎች አለን፣ ገብቶሃል? ግራ ገብቶናል። በቃ የሆነ ራስን እስከ ማጥፋት ድረስ የአዲስ አበባ ኑሮ ማለት ነው። ስለዛ ይሄን ጉዳይ መንግስት እንዴት ነው እንደዚህ ቸል ብሎ በንቀት የሚመለከትብን? አንደኛ ይህ ጉዳይ እኛ ብቻ አይደለም፣ እኛ ሶስተኞች ልናልፍ እንችላለን። ግን በዚህ ጉዳይ ላይ ባለቤት ሆኖ ድምፁ ማሰማት ያለበት ባለ ሁለት መኝታም ባለ አንድ መኝታም ነው። ነግ በኔ ነው፣ ገብቶሃል? እና የቤቶች ጉዳይ የሚባለው ደግሞ አሁን ወንድሞቻችን እንደሚናገሩት እኔ ራሱ የእነሱን አድራሻ ማግኘት ፈልጋለሁ። በጣም ድምጻችን መሰማት አለበት። ቦሌ በሻሌ ማለት ነው። ብታየው ልክ የሌለው ባለ ሶስት መኝታ አለ። ብራዘሬ ደላላ ነው፣ ገብቷል። እና በቃ ሊሸጡት ሊያከፋፍሉት ይፈልጋሉ። ነገር ግን ለማን ለምን እንደሚሰጥ አታውቀውም። ዝም ብሎ ቁጭ ያለ የተዘጋ ልክ የሌለ ባለ ሶስት መኝታ አለ፣ በቁጥር ራሱ ያልተሰላ ማለት ነው። እና ወንድሜ ወዴት እየሄድን ነው? ምን እየተደረገ እንደሆነ በቃ የሆነ ሸዋሸዋ ነው እየተሰራ ነው ያለ ነው። ይሄ fact እኮ ነው የምታየው ነገር ያለው ጨዋታ ጨዋታ አይደለም። ግለሰብ ይመጣል፣ ተቸገረ ይባላል፣ ይሰጣል። ዝም ብለህ እያነሳህ የምትሰጠው ስጦታ ገብቶሃል። እንደዚህ አይነት ሁኔታ ነው ያለውና ድምጻችን ይሰማልን። የባለ ሶስት መኝታ ብቻ አይደለም፣ እኛ በሆነ አይነት አጋጣሚ እንኳን ማለፍ የምንችልበት እድል ቢመጣ ነገ ነግ በኔ ነው። ባለ ሁለቶችም እንደ ባለ ሶስት መኝታ ሊያማቸውና ሊሰማቸው ይገባል የሚል እምነት ነው ያለኝ። ለቴሌቪዥን ማን ነው ለሬዲዮ ጣቢያችን ያለኝ አክብሮት በጣም ከፍተኛ ነው። የሰው ልጆችን ድምጽ በጣም ዋስትና በመስጠት በእናንተ በኩል የሚደረገውን ነገር አከብራለሁ። ወንድሜ አድራሻቸውን እንዳውቅ እፈልጋለሁ። እነዚህ እኔም በጣም ብሶተኛ ነኝ ለማለት ነው። አመሰግናለሁ።
ጥሩ፣ በጣም ነው የማመሰግነው።
ስልኩን አትዝጋው።
ተባረክ። ስልኩን አለ ይቀበልሃል። ስልካቸውን እንሰጥሃለን። እሺ፣ የተከበራችሁ አድማጮች ከይመለከተኛል ኢትዮጵያ ጋር ናችሁ። ስለሚመለከተን የኢትዮጵያ ጉዳይ ያወራን ነው። ምንድን ነው የኔ ድርሻ? ምን እናድርግ? እንደዚህ ያሉ ችግሮች ሲኖሩ ችግሮቹን ገፍቶ ወደ ሌላ አመፅ ላለመውሰድ እነዚህ ኮሚቴ ሆነው የመጡትን አካላቶች በጣም አደንቃለሁ።
አቅጣጫ
ሙባሪክን በግል አውቀዋለሁ። የተለያዩ ስራዎች ላይ በተለይ ለሀገር ውለታ ሊሆኑ በሚችሉ ስራዎች ላይ ብዙ እጅ ያለው ልጅ ነውና ይመስለኛል እንደዚህ ያሉ ነገሮችን handle አድርጎ ግድ የለም እኛ በራሳችን ይሄንን ጉዳይ እኛ በራሳችን መጨረስ እንችላለን። ለሁሉም ሚዲያዎች ነው ጥሪውን ያስተላለፉትና ሁሉም ሚዲያ ደግሞ እንደዚህ አይነት ቀናኢ የሆነ ሀሳብ የህዝብ እንባ የሆነን እኔ ወይዘሮ አዳነች አቤቤን በግል አውቃቸዋለሁና እሳቸው በእንደዚህ አይነት ጉዳይ ላይ ወደኋላ የሚሉ አይደሉም። ከአቋማቸው አንጻር ግን ምንድን ነው ለምንድን ነው ምላሽ መስጠት ያልተፈለገው?
ትክክል።
አሁን የኔ ትልቁ ጥያቄ ይሄ ጉዳይ መልስ እንዳያገኝ የተፈለገበት ምክንያት ምንድን ነው? በቃ መልስ ከተገኘ እኮ ይሆናል አይሆንም አንድ ነገር ነው።
ትክክል።
ካልሆነ ሁለተኛ phase two ላይ ግድ የለም ከሆነ ጊዜ በኋላ እንደዚህ ይደረጋል የሚለው ምላሽን መስማት እኮ ጤናማነት ነውና እሱንም ጭምር የምንሰማበት እድል ይኖራልና አድማጭ አለን። ሄሎ።
Hello፣ ሰላም ነው?
አለን አለን። ማን እንበል?
ዘይኑ እባላለሁ። ሰላም አለይኩም መሐመድ።
ዋሌኩም ሰላም ወራህመቱላሂ ወበረካቱ።
አማን ናችሁ? ዘይኑ እባላለሁ ከአዲስ አበባ።
እሺ፣ ድምጽ ራቅ ብሏል። ቁርስ አልበላህም?
በልቻለሁ። ምናልባት ድምጼ እንደዛ ነች፣ ጮክ ለማለት እሞክራለሁ።
እሺ፣ ምን እንስማ?
ያው ተመሳሳይ አስተያየት ለመስጠት ነው። ጩኸታችን እንዲሰሙ ነው። እኔም ባለ ሶስት መኝታ ተመዝጋቢ ነኝ። 2005 ያው በተደጋጋሚ እንደተሰማው በሚዲያ መራሳቸው እንደተናገሩ ነው። የ97ቱ 12ኛ ዙር ላይ እንዳለቀ ያው ግልጽ ነው። እኛ ደግሞ እየጠበቅን ነበረ፣ ለዚህኛው ማለት ነው እንደሚወጣ እየጠበቅን ነበረ። ያው ዝም አሉን ነው፣ እንደው ጩኸት ለማሰማት ያክል ነው። በጣም የዞለሙን ይገርማል። እኔ ብዙ ሰው እሰማለሁ አንዳንድ ወቀሳ፣ ግን እንደዚህ ግልጽ የሆነ ዙልም በደል እኔ ገጥሞኝ አያውቅም። በግልጽ እኮ ነው ያ ቤቱ እያለ ቤቱ እንዳለ ራሳቸው በራሳቸው አፍ ተናግረው አሁን ደግሞ አናካትትም ሲሉ ምን ትለዋለህ? ምን አይነት መልስ እንደምንሰጠው ወላሂ እኔ ግራ ይገባሃል እኮ ምን እንደምትለው ይህንን አስተያየት ለመስጠት እናንተም ደግሞ እንድታግዙን ይህን የሚያዳምጡላ ደግሞ እንዲያግዘን ሁሉ ሰው እንዲጮህ ግዴታ እኛ የተመዘገብን ሰዎች ብቻ መጮህ የለብንም።
ጥሩ።
ለምን የህዝብ ንብረት ነው። ህዝብ መንግስትን አምኖ መንግስት የሚባል አካል አለ ብሎ ገንዘቡን እንግዲህ ሁሉም ሰው አስተያየት እንደሚሰጠው የእኔም ተመሳሳይ ነው። ካለን ነገር ቆጠበን። አሁን ላይ ግን እንደው ምን ምን ታመጣላችሁ ይመስላል ንግግሩ። እና ያው መሐመድ እንግዲህ እኛም አላህ እርዳን፣ ደግሞም እናንተም ይህንን የሚሰማም አካል እንዲያግዘን ነው በድምፁ ማለት ነው።
ጥሩ፣ በጣም አመሰግናለሁ። ሹክረን። እሺ፣ የአድማጭ አለ እያለኝ ነው። Hello።
Hello፣ አብሮ ይስጥልኝ ማሜ፣ እንዴት ነህ?
ጤና ይስጥልኝ። እንደምን አለ?
አለሁ። ታፈሰ ነኝ።
ታፌ እንዴት ነህ?
አለሁ። አማን ነው?
ሁሉ ሰላም?
ሁሉ ሰላም ማሜ፣ እንዴት ነህ?
እንኳን ደህና መጣህ ብያለሁ።
እንኳን ደህና ቆያችሁ ማለት።
ምን እንስማ ታፌ?
አዎ ማሜ፣ እኔ እንኳን ባለ ሶስት አይደለሁም፣ ግን እኔ ምን አለ መሰለህ ማሜ፣ ሰው ይረዳ ትክክል ነው። እኔ አሁን አንዳንዱ ገብቷል። እኔ ሰው መረዳት እንዳለበት አምናለሁ፣ መረዳትም አለበት። ግን እኔ አንዳንዴ እኔ ቅር የሚል ነገር አለ። አሁን የቆጠበ ሰው በትክክል ስለቆጠበ ብቻ የተሻለ ኑሮ ይኖራል ብሎ ነው የሚገመተው ወይስ እንዴት ነው? አንስተህ ዝም ብለህ እኔ የሚሰጥ ነገር አንዳንዴ ግራ ይገባል። እኔ ባለፈው የልጁ ማለት ነው እንጨት ተሸክሞ እንትን ያሉ ልጅ ይሰጠው በቃ ችግር የለውም። ግን እኔ እንደ አንድ ግለሰብ ስታስበው በቃ እኔ ለእሱ ስራ መስጠት ነበር ብዬ ነው የማስበው። ገባ በቃ በትክክል ተምሯል፣ እዚህ ደረጃ ደርሷል። ቤተሰቡን መርዳት ያለበት ወደ ስራ ተሰማርቶ በስራው ቤተሰብ መለወጥ አለበት ብዬ በግሌ አስባለሁ።
ታፌ፣ ርዕሰ ጉዳያችን ሌላ እንዳይሆንብን ሀሳቡ እንዳይቀየር ብዬ ነው። የእሱን ጉዳይ ሌላ ጊዜ እንመጣበታለን። ማለት አንድ ባለስልጣን የሆነ emotional ስለሆነ፣ ለምሳሌ ምን እላለሁ መሰለህ፣ እኔ የዚህ ሀገር ባለሀብቶች አይተህ ከሆነ ቼክ በኪሳቸው ይዘው ይሄዳሉ እና የሆነ ቦታ ላይ የእርዳታ ጥሪ ምናምን ሲባል ያነሳና ከኪሱ 100,000 ብር ምናምን ይፈርማል፣ በስሜት ማለት ነው። በስሌት ሳይሆን በስሜት የሚነዳ system አለን እኛ። እሱ system ላይ ወደፊት እናወራለን። ዛሬ ግን ቅድም ያነሳሃት point በጣም አሪፍ ናት። እስካሁን ድረስ ስፈልግ የነበረው እንደዚህ አይነት አድማጭ ነበረ። በተለይ አንተ የ60 የ20 80 ቤት ቆጣቢ መሆን አይጠበቅብህም። መሆን የሚጠበቅብህ ኢትዮጵያዊ ብቻ ነው። የእነዚህ ሰዎች ድምፅ ለመሆን ኢትዮጵያዊ መሆን ብቻ ነው የሚጠበቅብህ እንጂ የግድ ቆጣቢ መሆን አይጠበቅብህም። ያልቆጠቡት ለምን ድምፅ አይሆኗቸውም? እና እሱ ላይ ሀሳብ ካለ ሀሳብ እንቀጥል።
በቃ ማለት ያለው ነገር ዝም ብለህ ስለሚሰማ ነው። ገብቷል።
አይ ነው ይገባኛል።
የሚያስቆርጥ ነገር እነሱ የሚያነሱት ነገር ትክክል ስለሆነ ነው። እኔም ገባ የቆጠበ ሰው ማግኘት እንዳለበት ትገነዘባለህ። ገባ ባለፈው እንግዲህ እነሱ እንደሚናገሩት ከሆነ ባለሶስት በጣም ብዙ መረጃ አቅርበዋል። በዚህ መረጃ መንገድ መሰረት እንግዲህ የተሰራ ቤት እያለ ለምን ዕጣ ውስጥ እንዳልገቡ አንዳንዴ ግራ ትጋባለህ። ይሄ በትክክል የሚያሳይ የሆነ ነገር እንዳለ በግልጽ ታየዋለህ። አየህ ከነሱ ቀጥሎ እንግዲህ እኛም ባለ ሶስት ባንሆንም ተመዝጋቢ ነን፣ ግን እኛም ውስጥ እንደዚህ አይነት ችግር እንዳለ ትረዳለህ። ገባህ አይደል? ስለዚህ እኔ በቃ በአጠቃላይ የሚሰሩ ነገሮች በትክክል ፍትሐዊ በሆነ መንገድ ቢሆን መልካም ነው ብዬ ስለማስብ ነው። አመሰግናለሁ ማሚ።
በጣም ነው የማመሰግነው። ተባረክ።
እዚህ ጋ ግን ለልጁ የተሰጠው በበጎ ፍቃድ የሚሰሩ የክረምት ላይ ያለ የቀበሌ ቤቶችን እየፈረሱ ባለ ሀብቶችን ጋራ በመተባበር የሚሰራ እሱ ጋር
እሱ ምንም ይሁን የእንትን ቤት እንዳልሆነ ይታወቃል እኮ፣ ግን ግዴታቸውን ሳይወጡ ለፌስቡክ ላይ ለጮኸ ነገር እኛ እኮ ነን ያጮህ ነው አይደለ?
የኮንዶሚኒየም
እኛ ነን እኮ ልጁ ድጋፍ እንዲያገኝ ያደረግነው። ስህተት አይደለም እኮ፣ ግን ግዴታቸውን በተመለከተ ግዴታቸውን ሳይወጡ የሌላ ይሄ ምንድን ነው? ለምሳሌ ክብርት ከንቲባ አዲስ አበባ ከተማ ላይ የ20 80 ቤት ቆጣቢዎች አሉ። እነሱ እያለቀሱ ነው። እነሱ እያለቀሱ ነው። እያለቀሱ የቤታችን ጉዳይ እያሉ በዚህ በኩል ደግሞ እንደዚህ ያለውን ድርጊት ይፈጽማል። ሁለቱ ድርጊት ከነበረው እንትን ሊጣረስብን ይችላል እንጂ መስጠታቸው ስህተት ነው እኮ እየተባለ አይደለም። በዛ ደረጃ ይወሰድ ብዬ ነው።
እሱ ነው። እኛም እኮ አሁን እንግዲህ ቀን ከሌት በለው ምንጮህ እኮ የአስተሳሰብ ለውጥ ይምጣ፣ ሰው አእምሮው ለሰው መኖር ይጀምር፣ እንደ ሰው እንኑር ማለት ከታችኛው ሁላችንም የየራሳችንን ድርሻ ብንወጣ፣ እንደዚህ ውስጥ ሳቦታጅ የሚሰሩ፣ እንደዚህ ውስጥ መጥፎ ማህበረሰብን የሚያሰቃይ ስራ የሚሰሩ ሰዎችም ወደ ቀልባቸው ወደ ህሊናቸው ተመለሱ የምንለው እኮ ወደን አይደለም። ምክንያቱም ማህበረሰብን ማሰቃየት፣ ማህበረሰብን ማስለቀስ ምንድን ነው የሚያመጣው?
የሚያመጣው ነገር ከባድ ነው የሚሆነው። ያንን ነገር እንዳይመጣ ደግሞ እነዚህ የሚያስለቅሱ ሰዎች መለየት አለባቸው። በፍትህ ከስር ያለው ከታችኛው ጀምሮ ያለው ከጥበቃም ጀምሮ ሊሆን ይችላል። ከዛ ስር ያሉ ሰዎች እኛም ነው አሁን ምን ደጋግመን የምንለው እኮ ነው። እኛም እነዚህ ልጆች እንደውም በኮሚቴ መጥተዋል፣ መብት መጠየቅ ጀምረዋል፣ ሕግና ፍትሁን ተከትለው ማለት ነው። ይሄን የተሻለ የሚሆነው ሌሎች ለፖለቲካ ዓላማ እንዳይጠቀሙበት ባለመብቱ ራሱን አደራጅቶ ትክክለኛውን ወይ ጠብቆ መጠየቅ፣ ይሄ ነው ዲሞክራሲ ማለት። በቃ የዲሞክራሲ መንገድ ይሄ ነው። ከዛ ውጪ ግን የሆነ ብሶትን መጥተው የሚያስለቅሱ እኮ አሉ አይደለ? የሆነ ሰዓት ላይ መጥተው ጥቁር ልበስ ይለዋል። ከዛ በኋላ እዛ ጋር ያስለቅሱና ወይ ይገሉብህና መጥተው ጥቁር ልበስ የሚሉ አሉ እኮ አይደለ? አንዳንዴም አሉ እኮ ፓርቲዎቻችን የሆነ ሰዓት ወጥተው እንዲህ እንዲህ የሚሉት። በዚህ ሰዓት የህዝብ መብት ስለምን አይጠይቁ? ማለት ትክክለኛው መንገድ ይዘን።
አንድ የመጨረሻ አድማጭ አለን። አድማጭ እናስገባና እንሰናበታለን። የተከበራችሁ አድማጮች፣ ሄሎ።
ሄሎ፣
ጤና ይስጥልኝ።
አሜን። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አብዱሰላም ነኝ።
እሺ፣
ድምጼን ላሰማ ፈልጌ ነው የምደውለው።
መርሐባ።
እኔ ባለ ሶስት መኝታ ተመዝጋቢ ነኝ 2005። ነገር ግን በቃ ይደርሰኛል ብዬ በጉጉት ነበር የምጠብቀው። አሁን እኔም ድምጼን ላሰማ ብዬ ነው። አጋጣሚ ልደታ አካባቢ ነበርና የምሰራው። ልደታ አካባቢ በመልሶ ማልማት የስራ ቦታ የፈረሰብኝ። ከዛም በኋላ ደግሞ ወደ ዳር ወጣው፣ ስራ ፍለጋ ወደ ዳር ወጣው። ዳርም ወጥቼ ከሰርኩኝ። ምንም ሊሆንልኝ አልቻለም። ማምዬ በአሁን ሰዓት የግለሰብ ቤት የተጀመረ የግለሰብ ቤት በመጠበቅ ላይ ነው ያለሁት። የግለሰብ ቤት የግለሰብ ይሰማል አይደለ?
ይሰማኛል።
የግለሰብ ቤት ገና finishing ላይ ያለ የግለሰብ ቤት እየለመንኩኝ ገና አንዱ ዛሬ ሲሰራ ነገ ደግሞ ሌላ ቦታ ቀይሬ እሄዳለሁ። እንደዚህ ነው እየኖርን ያለ ነው። እንደዚህ ከአፋችን ላይ ነጥቀን ቆጥበን፣ ከልጆቻችን ጉሮሮ ላይ ነጥቀን ቆጥበን ለምን
ተቋረጠ። እንግዲህ መፍትሄ ያገኛል ብለን እናስባለን።
በእርግጠኝነት ምላሽ እናገኛለን፣ እንተማመናለን። ክብርት ከንቲባ ይህን ሰምተው አንድ ምላሽ እንደሚነግሩን ባለሙሉ ተስፋ ነን። ያው ችግሩ ምንድነው? እሳቸው ጋር ለመድረስ ያለው hassle ነው። እሱ ደግሞ እንግዲህ
አይ ለእኛ hassle አይደለም በእኛ በኩል፣ ምክንያቱም እንደ ሚዲያ ሁሉም አካላት መንግስትም አራተኛው መንግስት መሆኑን የሚያረጋግጥ ሚዲያ እንደመሆኑ መጠን በዛ ደረጃ ለሳቸው ጉዳያችሁን ወስደን እንደምናስረዳ፣ negative የሚሆን positive የድልድይነት ሚናችን እንደምንወጣ በዚሁ አጋጣሚ ቃል ለመግባት ነው። ሁለት ነገሮች ላይ ሀሳብ ብንሰጥ ጥሩ ነው። በጣም በተደጋጋሚ ስለ በሽታ፣ ስለ ወረርሽኝ፣ ስለ ሞት፣ ስለ መዳን፣ እርስ በርስ ስለ መረዳዳት ራሱን የቻለ ደግሞ ሌላ እውነት አለ። ያኛው ቅድም ያልኩ ስለ በሽታ፣ ስለ ወረርሽኝ፣ ስለ ሞት በየቀኑ የምሰማቸው ራሱን የቻለ እውነት አለ። እነዚህ እውነታዎች ውስጥ ትኩረት ያደረግነው የቱ ጋር ነው? በሽታውን፣ ወረርሽኙን፣ ክፋቱን፣ ተንኮሉ ላይ ነው ትኩረት ያደረግነው ወይንስ መዳን፣ መረዳዳት፣ በጸጋ በመንፈሳዊ እሴት ላይ ነው ትኩረታችን የተሳበው? እነዚህ ሁለት ነገሮች በጣም መሰረታዊ ናቸው። በየቀኑ ወደኛ የሚመጡ negative energy ዎች ብዙ ነገሮቻችንን negative ያደርጉብናል። ብዙ ደግሞ positive energy ዎች ወደኛ ሲመጡ ስለ መረዳዳት ስናስብ፣ ስለ ደግነት ስናስብ፣ ስለ አብሮነት ስናስብ፣ እነዚህ በክፋት የተጠናወታቸው መሪዎቻችን ጭምር እዝነ ልቦናቸው ጥሩ እንዲሆን እንኳን ጸሎት ብናደርግላቸው የተሻለ አስተሳሰብ እየገነባህ ትመጣለህና ትኩረታችንን እምነታችንና ለሌሎች የምንነግረው ታሪክ ስለ መዳን፣ እርስ በርስ ስለ መረዳዳት፣ ስለ አሸናፊነት ከሆነ ያለ ጥርጥር ይሄ አሁን ያለውን ጊዜ የምንሻገረው ይመስለኛል።
በደንብ እንሻገረዋለን። እንደው ከዶክተር ቢላል ሀሳብ ልዋዝና ትላንት ካለው content ኡ ላይ ቅርጹ ላይ ነው object ኡ ላይ ነው የምናተኩረው አለ። መጀመሪያ መውደቃችንን እንመን ማለት መውደቃችንን ውሃ ውስጥ መሆናችንን መዘፈቃችንን እንመናል። ከዛ በኋላ እንዴት እንውጣ የሚለውን ሀሳብ የሚለው ነገር ላይ ነው። አሁን በብዙ አልኩ እኮ ከጥበቃ አንድ የላኩልህ text ነበር አይቶ አላየሁም ቴሌግራም ላይ አይደለ? ለስራ ልትቀጠር ሄዳ እንኳን ጥበቃው እንዴት እንደሆነ ማለት ነው አይመለከትሽም ብሎ እንትን እንደሚላት አንቺን አይነ ስውር ናት እና ማስታወቂያ ይመለከተኛል ስትለው አይመለከትሽም ብሎ ሲመልሳት ቢያንስ ሄዶ እንኳን ይሄ ነው። እያንዳንዳችን የየራሳችንን ድርሻ እንወጣ። ከዛ የየራሳችንን ድርሻ ከተወጣን በኋላ ምን በትክክለኛው መንገድ መጀመሪያ አእምሯችንን እናልማ፣ መውደቃችንን ከውድቀት አስተሳሰብ ውስጥ እንውጣ። የውድቀት አስተሳሰብ ምንድነው? ለእኔና ለእኔ ብቻ ይደረግልኝ ብቻ ነው።
ውድቀት ማለት አይ ለእኔ ለማሜ ሲደረግ ለእኔ እንደተደረገ ማሰብ፣ ለማሜ እንዲደረግ አብሬ መቆም፣ በጋራ ለመቆም፣ በጋራ ስንቆም የጋራ ቤታችን የጋራ ሀገራችን በጋራ ትቆማለች። የሆነ አካል ብቻ ሲበደል ያ ብቻውን ሳይሆን ለምንድን ነው መጠየቅ ማንጀምረው? ታችኛ ያሉትን አመራሮቻችን ለምን መጠየቅ አንጀምርም? ምክንያቱም ሊዘጉብን ይችላሉ። የጋርድ ማለት የጸሐፊ ማለት ሊደረድሩ ይችላሉ። ግን ደጋግመን ብንጠይቅ፣ ምክንያቱም ትንሿ ጠብታ ደጋግማ ደጋግማ ስትል ድንጋይ ትሰብራለች አይደል? ደጋግሞ የምንጠይቀው መብት ከዛ በኋላ ምንድን ነው እኛም የየራሳችንን ግን ጠጠር መጣል መጀመር አለብን። አየህ፣ መጠየቅ ብቻ ሳይሆን ከእኛ የሚጠበቀውንም ግዴታ አብረን ይዘን ከመጣ የሆነ ሰዓት ላይ፣ አለበለዚያ ግን ክፍተታችንን የሚጠቀሙ ተኩላዎች አሉ። በጣም መጥተው ብሶታችንን አስጮሆን አስጮሆን መጥተው ግን እነሱ በእኛ አምባና በእኛ ለቅሶ ወይ በእኛ ደም የሆነ ወንበር ይይዙና ከዛ በኋላ ግን ዞር ብሎ አባከና ብሎ የማያዩን አካላቶች አሉ። እነሱ እንዳሉ መዘንጋት የለብንምና ለጋራ ጥቅማችን እንደ ጋራ እንደ ሰውነታችን እንቁም እንላለን።
በጣም ነው የምናመሰግነው። የተከበራችሁ አድማጮች፣ ጆሮአችን አውሳችሁ በተለያየ ቦታ ላይ በትራንስፖርት በሁሉም የስራ መስክ ላይ ሆናችሁ ፕሮግራማችን ስላደመጣችሁ እናመሰግናለን። ታምራትና መሐመድ አለኝ ቢተው በጋራ ሆነን አስተናግድናችሁ። በቀጣይ ጊዜ እንግዲህ የተንከባለለ ምላሽ ይዘን እንመጣለን። የአዋሽ 90.7 ዝግጅቶች ከሌሊቱ 6 ሰዓት ድረስ ይቀጥላሉ። በእኛ በኩል ሰናይ ቀን።
ይመለከተኛል።
ይመለከተኛል።